በዚህ በሐዲስ ኪዳን ላይ አራት በጣም ብዙ ጥያቄዎች የሚነሱባቸው ቃላቶች አሉ።
ቃል ሰው ሆነ ወይም እግዚአብሔር ሰው ሆነ የሚለውን አይቀበልም። አምላክ ሰው ሆነ የሚለውን አይቀበልም። አምላክ በሰው አደረ ነው እንጂ የሚለው፣ ስለዚህ ሰው አምላክ መሆኑን አያምንም።
ለምንድን ነው ከአብ ዘንድ ጠበቃ አለን ተብሎ የተነገረው በመጽሐፍ ቅዱስ ላይ?
አብ ሰው አልሆነም፣ ስጋን አልተዋሃደም፣ መንፈስ ቅዱስንም አይመስልም። ምክንያቱም ሰው ብቻ አይደለም አምላክም ነው። አምላክ ብቻ ነው እንጂ ወልድ ማን ነው? አብ መንፈስ ቅዱስ አምላክ ብቻ ናቸው እንጂ ሰውነት የላቸውም፣ ስጋን አልለበሱም።
ኢየሱስ ክርስቶስ ስለኛ ብሎ ጾሞልናል እኮ፣ ስለኛ ብሎ ስለጾመልን እኔ ለምንድን ነው እዚህ ጋር እስከ 11 ሰዓት ድረስ ስጋዬን ማስርበው?
እሱ ሃይማኖት አይደለም። ሃይማኖቱን የሚያሳውቅ አምልኮቱን የሚያስፈጽም እንጂ እሱ አምልኮት አይደለም።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል።
ግን ክርስቶስ ስላልተገለጠ ወይም ደግሞ ስላልተሰቀለ አባ ሰብሐኒ በስብሐቲከ ዘሀሎ እምቅድሜከ ይላል።
እሺ እንግዲህ የጌታችን መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክነት በዚህ መልኩ ከተገለጸ በሐዲስ ኪዳን ላይ፣ ብሉይ ኪዳን ላይ እንኳን ብዙ ጥያቄዎች ስለማይነሱ፣ ያው በብሉይ ኪዳን አብዛኛው መጽሐፍት ስለማይቀበሉ አብዛኛው ከኛ ቤተ እምነት ውጭ ያሉ ተቋማት፣ በዚህ በሐዲስ ኪዳን ላይ አራት በጣም ብዙ ጥያቄዎች የሚነሱባቸው ቃላቶች አሉ። ቃላትና ሀረጋት አሉና እነሱን ቃላቶች በደንብ ግልጽ አድርገው ለምእመናኑ ከዛኛውም ወገን ላሉ ምእመናን ተገቢውን መልስ ቢሰጡልን ብዬ ያሰብኳቸው አራት ቃላት አሉና እነዚህ የመጀመሪያው የኢየሱስ ክርስቶስ የባህሪ አምላክነትን ይጋፋል ተብሎ የሚታሰበው ቃል ከአብ ዘንድ ጠበቃ አለን የምትለዋ ቃል፣ ይሄ ቃል አውዳዊ ፍቺው ምንድን ነው? አንድምታውስ ምንድን ነው? ለምንድን ነው ከአብ ዘንድ ጠበቃ አለን ተብሎ የተነገረው በመጽሐፍ ቅዱስ ላይ? እሷን እና መካከለኛ ማለትስ ምን ማለት ነው? አማላጅ ማለት ቅድም በደንብ አብራርተውልኛል በቂ በሆነ መንገድ። እሱንም አሁንም መጥቀስ ያለቦት ነገር ካለ አብረው አያይዘው እንዲነግሩልኝና በጸጋው ድነናል የምትለው ቃሎች፣ እነዚህ ሀረጋትና ቃላት በተለየ መልኩ ጥያቄ የሚነሳባቸው ከኛም ቤተክርስቲያን ወደ ሌላ ቤተ እምነት ምእመናን እየካዱ የሚሄዱባቸው ወሳኝ ቃላት ናቸውና እነዚህን ግልጽ በሆነ መንገድ ተመልካቾቻችን ቢያብራሩ።
መልካም። እሺ፣ ያው ሁልጊዜ እንደምንለው አንድ ሀሳብ ችግሩ አሁን ቃልንና የቃላትን ወይም የቃልን ፍሬ ሀሳብ ተረድቶ መሄድ ስለሚለያይ አብዛኛው ሰው መንፈሱን ወይም ፍሬ ሀሳቡን ሳይሆን ይዞ የሚሄድ ቃሏን ብቻ አማላጅ አማላጅ ካለ ወደ ማን፣ የት፣ ለምን የሚለውን ብዙ ጊዜ አያየውም። ከዚያ ቀጥሎ ያለው ሀሳብ ምንድን ነው፣ ለምን ተነገረና እንዴት መቼት የሚባለውን ብዙ ሰው አይመለከተውምና ከዛ አንጻር ብዙ ጊዜ ስህተት ይገባል። አማላጅ የሚለው መጀመሪያ እንዳልኩት አማላጅ የሚለው የሚያሳየው ሶስት አካላት እንዳሉ ነው። የሚማለድለት አካል፣ የሚማልደው አካል፣ የሚማልደው አካል። ያ ማለት የሚማልደው አካል ከሚማለደው አካል የፈቃድ የሀሳብ ልዩነት አለ። ስለዚህ እሱ ማድረግ ስለማይችል ነው ያኛውን አድርግልኝ የሚለው። የሚማለድለት ሰው ደግሞ አካል ደግሞ ከዚያ አድርግልኝ ተብሎ ከሚጠየቀው አካል ከትልቁ አካል ተጣልቷል፣ ወይም ደግሞ ይሄኛው የሚያማልደው አካል እርሱ ማድረግ ስለማይችል ነው። እሱ ማድረግ ካቻለ ሌላ በመካከል ጣልቃ የሚገባ ነገር አያስፈልገውም። እና በአጭሩ ይሄ ለፍጡራን እንጂ ለፈጣሪ የሚሰጥ ነገር አይደለም። በዮሐንስ ወንጌል ምዕራፍ 5 ላይ ራሱ ክርስቶስ እንደተናገረ አብ የሚያደርገውን ሁሉ የሚያደርግ እንደሆነ ተናግሯልና ሁሉን የሚያደርግ ስለሆነ ወደ ማንም አድርግልኝ ብሎ አይጠይቅም። ለዚያ ነው ቅዱስ ጳውሎስ በነገራችን ላይ በጣም የሚደንቁ ሰዎች የማይረዷቸው ብዙ ጊዜ አነበቧቸው ብቻ የሚሄዱ ወደ ሶስት ያክል ቃላት አሉ። በቀኝ ተቀመጠ፣ አራት ወንጌላውያን ሁሉ የሚስማሙባቸው በቀኝ ተቀመጠው። ከዛ ደግሞ ቅዱስ ጳውሎስ አንድ ጊዜ ራሱን ሰዋ ብሎ የሚናገረው፣ ከዛ ደግሞ ሁሉን የያዘ ብሎ የሚናገረው ናቸው። በቀኝ ተቀመጠ የሚባለው በነገራችን ላይ በሐዋርያት ዘመን በቀኝ መቀመጥ ማለት ሰው የሚቀመጠው ስራውን ሰርቶ ሲጨርስ ነው። ክርስቶስ እስከ ዕለተ ዓርብ ድረስ አስተምሯል፣ አርአያነቱን አሳይቷል። ከዚህ በኋላ ተቀምጧል። ምልጃ የሚባል ነገር ስራ የለበትም ነው። በቃ በክብሩ ይኖራል እንጂ ቅዱስ ጳውሎስ ራሱ በጢሞቴዎስ መልእክቱ ከዚህ በኋላ ሰው ሊያየው በማይችል የታላቅ ብርሃን በማይመረመር ብርሃን ውስጥ ይኖራል ብሏል ራሱ ቅዱስ ጳውሎስ ማለት ነው። ከዚህ በኋላ እኛ በትህትና እንደምናውቀው በትህትና አይደለም የምናውቀው፣ በግርማ ነው። ለዚያ ነው ቅዱስ ዮሐንስ ወንጌላዊ በራእዩ ምዕራፍ 1 ላይ ሲያየው ወደቀ፣ ከነበረበት መጽናናት አልቻለም፣ ማለት መቆም አልቻለም፣ በአምላክነቱ ስለነበረ የተገለጠው። በዚህ ዓለም ሳለ በትህትና እንደኛ የባህሪ ክብሩን ሰውሮ ባይመጣ፣ እንደኛ ሆኖ ባይመጣ ማንም መቆም አይችልም በፊቱ። ለዚያ ነው በደብረ ታቦር ሲገለጥ ብርሃኑ መለኮቱን ሲገልጥ ሐዋርያት ወደቁ። ከዚያ ተነሱ ብሎ ነው ያስነሳቸው። ያንን እንኳን መቋቋም አልቻሉም። እንኳን ሙሉ የባህሪ ክብሩን ገልጦት ነው። እና ከትንሳኤ በኋላ እንደዚያ በባህሪ ክብሩ ነው የሚኖረው። ከትንሳኤ በፊትም ለእኛ ማሳየት የሚገባውን አሳይቷል። እና ተቀመጠ ሲሉ ወንጌላውያንም ራሱ ክርስቶስም ጳውሎስም ተቀመጠ ሲል የሚያገለግል መቆም ነው፣ ቆመ ነው የሚባለው። ተቀመጠ የሚባለው ስራውን የጨረሰ ነው። ስለዚህ ክርስቶስ የአርአያነቱን የቤዛነቱን ስራ ጨርሶ ተቀመጠ። በእግዚአብሔር ቀኝ ተቀመጠ ማለት ማድረግ የሚገባውን ሁሉ አድርጎ ጨርሶ ተቀምጧል ነው። አንድ ጊዜ ሰዋ ራሱ ደግሞ እዚያው ላይ ምዕራፍ 5ም ላይ ምዕራፍ 7 ላይ ቁጥር 26 ስናነብ አንድ ጊዜ ራሱን ሰዋ ይላል። ለምንድን ነው አንድ ጊዜ ራሱን ሰዋ ያለው? ሁልጊዜ ሲያገለግል ይኖራል እንዳይሉት በእስራኤል ያሉት አይሁዳውያን። በነገራችን ላይ ሊቀ ካህናት ሊቀ ካህናት እያለ ሲያነሳ የነበረበት ዋናው ጉዳይ ዕብራውያን ወይም ደግሞ አይሁድ ሊቀ ካህናት ነበራቸው በዓመት አንድ ጊዜ መስዋዕት የሚያቀርብ እና እሱ ሁልጊዜ ያስገባልን ነበረ። ኃጢአታችን እንዲሰረይ ይለምንልን ነበር። ማን ሊለምንልን ነው ከዚህ በኋላ ሊቀ ካህናት ከተሻረ የሚል ሀሳብ አነሱ። እንደዚህ አይደለም። ክርስቶስ ሁልጊዜ መሰዋት አያስፈልገውም። አንድ ጊዜ ራሱን መስዋዕት አድርጎ አቅርቧል። ያን ሊቀ ካህናቱ ሊሰራው የሚገባውን እርሱ ራሱ ሌላ መስዋዕት የሚቀበል ኑሮ ሳይሆን ራሱ መስዋዕት ተቀባይ፣ ራሱ መስዋዕትም አቅራቢ። ሊቀ ካህናት የተባለበት ራሱን በመስቀል ላይ መስዋዕት አድርጎ ስላቀረበ ነው። መስዋዕት ተቀባይ ሳይኖር ደግሞ ራሱ መስዋዕት ተቀባይ ስለሆነ ያው አምላክ ስለሆነ ማለት ነው። መስዋዕት ተቀባይ እሱ ራሱን ሰዋ አንድ ጊዜ። ሁልጊዜ ነው የሚያማልደው የሚለውን ሀሳብ ወይም ደግሞ ሁልጊዜ ዕብራውያን ወይም አይሁድ የሚያውቁት የነበረ በየዓመቱ መስዋዕት የሚያቀርብላቸው ነበረ። ሁልጊዜ ያቀርባል እንዳይሉት ምን አለ? አንድ ጊዜ። ስለዚህ ሁልጊዜ አያስፈልግም። ቀድሞ የነበሩት ሊቀ ካህናት በየዓመቱ ይቀያየራሉ፣ ይታመማሉ፣ ይሞታሉ። እሱ ግን በሕይወት ይኖራልና ስለዚህ አንድ ጊዜ ራሱን ሰዋ። በሕይወት ይኖራል የምትለው ሀሳብ የመጣችበት ሌሎቹ ብዙ ስለሆኑ ይሞታሉ። ስለሚሞቱ ደግሞ ይሻራሉ። ያ ከሆነ እነሱ ይሻራሉ፣ ይሞታሉ፣ በየዓመቱ ያስፈልጋል። እሱ ግን በሕይወት ሁልጊዜ ስለሚኖር የባህሪ አምላክ ስለሆነ ሁልጊዜ የሚማልድ አያስፈልግም። አንድ ጊዜ ራሱን ሰዋ ያለባት ቃል ራሱን አንድ ጊዜ ሰዋ የሚለው አረፍተ ነገር ዋና ሀሳቡ መልእክት ይሄ ነው። ሊያድናቸው ይቻለዋል የሚለው እንደዚያ የሚለው ደግሞ እርሱ ራሱ ያድናል ነው ዋና ሀሳቡ፣ ያድናል። ከዚያ እንዲህ አይነት ሊቀ ካህናት ያስፈልገናል። እንደነዚያኞቹ የሚሞት በየዓመቱ የሚሻር ሳይሆን እንዲህ አይነት ሁልጊዜ ለዘላለም የሚኖር። መልከ ጼዴቅን ያነሳበት አንዱ ምክንያት እንደ መልከ ጼዴቅ የዘላለማዊ ካህን ተብሎ በዳዊት ተነግሮለታል ትንቢት እና እርሱ ክርስቶስ ነው። ስለዚህ የባህሪ አምላክ ስለሆነ በየዓመቱ ምልጃ አያስፈልገንም ብሎ ተናግረዋል። በአጭሩ ምልጃ የሌለበት ጉዳይ በጣም ብዙ ሀሳብ ስለተናገርን እሱ ነው። ሌላው የክርስቶስ ጠበቃ የሚለው ግዕዙ ላይ የለም። አብዛኛው በነገራችን ላይ የአማርኛ ፕሮቴስታንቱ ዓለም የሚጠቀምበት መጽሐፍ ቅዱስ አለ። እሱ ከእነሱ የመጣ የትርጉም ስህተት ነው። ጠበቃ ጠበቃ ማለት እኮ ከምልጃ ጋር ተመሳሳይ ነው። ያ ማለት በፍርድ ቤት ስንመጣ ዳኛ ጠበቃ ፈራጅ አይደለም። ቃሉ እገሌ እኮ እንዲልል ነው የፈለገው እንዲያርግለት ብሎ ተከራከረ ተከራከረ እንጂ ፈራጁ ግን ዳኛው ሌላ ነው። ስለዚህ ደግሞ ያኛው የሚዳኝ ጠበቃና ምልጃ በተመሳሳይ ነው እና ጠበቃ የሚባል ነገር የለውም። ታዲያ ምንድን ነው ሀሳቡ? ክርስቶስ በዕለተ ዓርብ መስዋዕት ሆኖ የቀረበው ራሱ የተቀበለው መከራ እስከ ዕለተ ምጽአት ድረስ እስከ ሁልጊዜ አንድ ጊዜ የተቀበለው መከራ እኛ እንዳንከሰስ ማለት በሰይጣን እንዳንከሰስ ድል እንድናደርግ ያደርግልናል። ለምሳሌ መከራ ተቀበላል፣ በመስቀሉ አማትበን ድል እናደርግበታለን። ስሙን ጠርተን እንድንበታለን። እንኳንስ ክርስቶስ ይቅርና ለምሳሌ አሁን በነቢያት እንኳን ክርስቶስ አሁን ማለደ ተብሎ ሊነገርለት ይቅርና ሎቱ ስብሐት ነቢያትን ስናይ ነቢያት ቅዱሳን ራሱ አንድ ጊዜ በተናገሩ በጠሩት ሀሳብ በማለዱት ሀሳብ ሁል ጊዜ ሲደረግላቸው ይኖራል። ለምሳሌ መጽሐፍ ቅዱስ ኖህ ከዚህ በኋላ ምድርን የምታጠፋት ከሆነ ለምን በዚህ ዓለም እኖራለሁ አለ። ምድርን እንዳላጠፋት እስከ ምጽአት ድረስ ያለ ጊዜው ዓለም እንዳትጠፋ ቃል ኪዳን እገባልሃለሁ አለው ለኖህ በዘፍጥረት ምዕራፍ 7 ስናነብ እንደምናገኘው። ስለዚህ ለዚህ ምልክት ቀስተ ደመና አሳየልሃለሁ አለው እግዚአብሔር።
ከዚያ ጊዜ ጀምሮ ቀስተ ደመና እግዚአብሔር ያሳያል። ኖህ ግን አድንልኝ እያለ ሲመልድ ያናየው። በቃ በዚያች በአንድ ቃል ኪዳን አብርሃም ምን ብሎ ጠየቀ? ስለ ልጆቹ መወለድ ጠየቀ። በዘር ምድር ሁሉ ትባርካለች አለው። አሁን ሁሉ ጊዜ አብዛልኝ፣ ሕዝቤን አብዛልኝ፣ ዘሬን አብዛልኝ እያለ አይጠይቅም። በቃ በዚያው ለምሳሌ ኤልያስን እኔ ኤልያስ ምን አለ? በሕያው እግዚአብሔር ስም ምድር ዝናብ እንዳታዘንብ ወይም ሰማይ ዝናብ እንዳያዘንብ ምድርም ፍሬ እንዳታበቅል ብሎ ለ3 ዓመት ከመንፈቅ ገዘተ። አንድ ጊዜ ተናገረው እንጂ በየዓመቱ ሲማልድ አናይም። ኢያሱን እንመልከት። ፀሐይ ትቁም ጨረቃም በኤላም ይቁም አለ። በቃ ሌላ ጊዜ አልተናገረም። ፍጡራን እንኳን አንድ ጊዜ በተናገሩት ዓለም ሁሉ እንዲህ ከቀጠለ ሌሎችም ቅዱሳን ከአብርሃም ቀጥሎ ሌሎች ያሉት እመቤታችንም ጨምሮ አንድ ጊዜ የተቀበሉት አንድ ጊዜ የጸሎት ጸሎት እስከ ፍጻሜ ዓለም ድረስ የሚቆይ ከሆነ ክርስቶስ አንድ ጊዜ ያደረገው ስራ እንዴት አይቆይም? ይሄ ማናቸውም ሰው ሊያስበው የሚገባና ግልጽ የሆነ ሀሳብ ነው። ዓለምን ሲፈጥር ለምሳሌ ይሁን አለ። ለምሳሌ ብዙ ተባዙ አለ ሰዎችን። አሁንም ድረስ ይበዛሉ። በየቀኑ በየቤቱ እየገባ ብዥ ተባዥ ብዛ ተባዛ ምንም የለውም። በቃ ተናገረ ተናገረ፣ አንድ ጊዜ ተናገረው ይሰራል። ስለዚህ ይህን ካለመረዳት የተነሳ ነው እና ምልጃ ጠበቃ የሚል በቤተ ክርስቲያን ውስጥ ወይም በሐዋርያት አስተምሮ በኦርቶዶክሳዊ አረዳድ እንዲህ አይነት የለም። ይሄ የግል አረዳዶች ያመጡት ወይም ደግሞ የፕሮቴስታንቱ ምዕራባዊ ዓለም doctrine ያመጣው ነው። ከዚያ ውጭ አሁን ምልጃን በተለይ ዋናው የሚያነሱበት ጉዳይ ሊዮን ወይም ደግሞ ንስጥሮስ አንድ አረዳድ ያለው ከእመቤታችን የተወለደው የእግዚአብሔር ልጅ እንደሆነ አያምንም። ቃል ስጋ ሆነ ያለውን አይቀበልም። ባጭሩ ቃል ሰው ሆነ ወይም እግዚአብሔር ሰው ሆነ የሚለውን አይቀበልም። አምላክ ሰው ሆነ የሚለውን አይቀበልም። አምላክ በሰው አደረ ነው እንጂ የሚለው፣ ስለዚህ ሰው አምላክ መሆኑን አያምንም። በዚህ ምክንያት አንድ አካል ሁለት ባህሪ ብለው የሚያምኑት በተመሳሳይ ከእመቤታችን የተወለደው ከአብ ልጅ ከወልድ ጋር አንድ አካል አንድ ባህሪ አንድ አካል እንደሆነ ይናገራሉ። ባህሪ እንደተዋሃደ ግን አይናገሩም። ዋናው ጉዳይ ምንድን ነው? በቤተ ክርስቲያናችን doctrine ስንመጣ ባህሪና አካል የሚባል አለ። ባህሪ አካል ከአካል ከባህሪ ተለይቶ አይኖርም። በምዕራባውያኑ doctrine ግን መለኮትና ትስብእት የባህሪ ተዋህዶ ስለሌላቸው መለኮት ወይም አምላክ የአምላክን ስራ ብቻ ነው የሚሰራው። ትስብእት ከእመቤታችን የተወለደው የእሱ ብቻ ነው የሚሰራው። ስለዚህ ይሄኛው ከመለኮት ሲያንስ ከእመቤታችን የተወለደው ስለሚያንስ ብሎ ያስባሉ። ስለሚያንስ አምላክን ይጠይቀዋል። ምክንያቱም ማድረግ አይችልም። በኦርቶዶክሳዊ doctrine በሐዋርያት በሰለስቱ ምዕትና በአጠቃላይ በሊቃውንት በነ ዮሐንስ አፈወርቅ በነ ቄርሎስ አስተምሮ ግን ቃል ስጋ ሆነ ማለት ስጋ ቃል ሰው ሆነ፣ ያ ደግሞ ሰው ሲሆን ሰው ደግሞ አምላክ ሆነ። አምላክ ሰው ሆኖ ሰው አምላክ ሆኗል። ፍጹም አምላክ ፍጹም ሰው ሆኗል። ስለዚህ ስጋ የመለኮትን ስራ መስራት ይችላል ስለተዋህደው በባህሪም በአካልም ስለተዋህደው፣ መለኮትም ደግሞ የሰውነትን ስራ ይሰራል። ለዚያ ነው መለኮት ተራበ የምንለው። ሰው ይራባል፣ አዲስ አይደለም እኮ። አምላክ የማይራበው ስለተራበ ነው። ተራበ ብለን ተጻፈ በወንጌል ላይ። ከዛ ደግሞ ሞተ የምንለው የማይሞተ ሞተ። አሁን ለምሳሌ ሞተ በስጋ ወሕያው በመንፈስ። መለኮት መሞት አይችልም። ለምን ሞተ ታዲያ? በስጋ ስጋን ስለተዋህደ በስጋ ነው። በስጋ ሞተ፣ በመለኮት ግን ሕያው ነው ቅዱስ ጴጥሮስ የጻፈው። ስለዚህ መለኮት በስጋ ሞተ ሲባል መለኮት በስጋ ገንዘብ ስራውን ሰራ፣ የስጋን ስራ ሰራ ወይም የሰውነትን ስራ ሰራ ማለት ነው። ባጭሩ መለኮት የስጋን ስጋ የመለኮትን ስለሚሰራ መማለድና መማለድ የለም። በእነሱ ግን ትስብእት ማድረግ ስለማይችል ነው ማለድ የሚሉት። ስለዚህ ዋናው ጉዳይ በፕሮቴስታንቱ ዓለም ወይም ደግሞ የምዕራቡን አጠቃላይ አስተሳሰብ ይዘውት ስለመጡ ምልጃ የሚለውን ብቻ ነው ይዘው የሚቀበሉት። ዋናው ጉዳይ ይሄ የስላሴን አሐቲ ፈቃድ እግዚአብሔር አንድ ፈቃድና አንድ ባህሪ መሆኑን ካለመረዳት የተነሳና የመለኮትና የትስብእትን ተዋህዶ የዚህን የተዋህዶ doctrine ካለማወቅ የተነሳ ነው ይሄ ምልጃ የሚለውና ጠበቃ የሚለው የሚከተለው። ሌላው መካከል የሚለው ብዙ ምዕመናን በአንድ ጊዜ ሊረዷቸው የማይችሉ ምስጢሮች አዝሏል ቃሉ ወይም ደግሞ አረፍተ ነገሩ። ግን ባጭሩ መካከል የሚለው ስንገልጸው የመጀመሪያው መካከል የሚለው እግዚአብሔር ሰው ሆኗል፣ ሰው አምላክ ሆኗል እንዳልን ክርስቶስ አምላክም ሰውም ነው። አምላክ ብቻ ነው እንዳንለው ሰው ነው፣ ሰው ብቻ ነው እንዳንለው አምላክ ነው። ስለዚህ ስግው ቃል ብላ ቤተክርስቲያን ትጠራዋለች። ያ ማለት ሰው የሆነ ማለት ነው። ስለዚህ አብንም ብቻ አይመስልም። አብን ብቻ እንዳይመስል አብ ሰው አልሆነም፣ ስጋን አልተዋሃደም። መንፈስ ቅዱስንም አይመስልም። ምክንያቱም ሰው ብቻ አይደለም አምላክም ነው። አምላክ ብቻ ነው እንጂ ወልድ ማን ነው? አብ መንፈስ ቅዱስ አምላክ ብቻ ናቸው እንጂ ሰውነት የላቸውም፣ ስጋን አልለበሱም። ወልድ ደግሞ ስጋን የለበሰ ነው።
ከዚያ ደግሞ ሰው ይመስላል እንዳንለው ደግሞ ሰው ብቻ አይደለም አምላክም ነው። የሰውነት አካልም አለው፣ የሰው ባህሪም አለው፣ የአምላክነት ባህሪ አለው። ስለዚህ መካከለኛ የሚለው ከእግዚአብሔር ያልሆነ ከሰውም ያልሆነ መካከለኛ ስግው ቃል ወይም ደግሞ ፍጹም አምላክ ፍጹም ሰው የሚለውን መግለጽ ነው። ሌላ ሁለተኛው ቅዱስ ጳውሎስ በሰውና እግዚአብሔር መካከል ያለው ሲል ይህን ሲሆን ባህሪውን ለመግለጽ ሲሆን፣ ሁለተኛ ክርስቶስ ቤዛ ሆኖ ሲመጣ ዓለምን ሲያድን የሰው ልጅ ከፍ ከፍ ይል ዘንድ ሰዎችን የሚስብ ዘንድ አለው ብሎ ተናግሯል በዮሐንስ ወንጌል ላይ። ክርስቶስ የተሰቀለው ከምድር ከፍ ብሎ ነው። ከምድር ከፍ ብሏል፣ ከሰማይ ደግሞ ዝቅ ብሏል። ስለዚህ ወደ ሰማይ ነው እንዲያለ ከሰማይ እንዳንመድበው ከሰማይ በታች ነው ያለ፣ ከምድር እንዳንመድበው ከምድር ደግሞ ከፍ ብሏል። በመካከል ሆኖ በሰማይና በምድር መካከል ሆኖ አስታረቀን። ያስታረቀን ማን ነው? ከራሱ ጋር። ቅዱስ ኤፍሬም ወኮነ አራቂ ለሐዲስ ኪዳን በውሒዘ ደሙ ቅዱስ፣ በደሙ ፈሳሽነት አስታረቀን ከራሱ ጋር። አብ የታረቀን በልጁ ነው። ቅዱስ ጳውሎስ ራሱ በሮሜ መልእክቱ ምዕራፍ 5 ቁጥር 10 ላይ ጠላቱ ሳለን በልጁ ታረቀን፣ በልጁ ሞት ታረቀን እንዲያለው ሌላ አይደለም፣ ራሱ የልጁ ፈቃድ የአባቱ ፈቃድ የአባቱ ፈቃድ የእርሱ አንድ ስለሆነ ከራሱ ጋር አስታረቀን። ስለዚህ ፍጹም አምላክ ፍጹም ሰው ማለት ነው መካከል የሚለው። የረሳሁት ሀሳብ ካለ።
አዎ፣ ጸጋ ይሄ በጸጋው ድነናል።
በጸጋው ድነናል። በነገራችን ላይ ይህም በግልብ ሀሳብ ነው ብዙ ጊዜ የሚሄደው። ጸጋ የሚባለው ኦሪት ራሱ ጸጋ ትባላለች። ወንጌል ጸጋ ይባላል። ክርስቶስ ጸጋ ይባላል። ወንጌል እና ኦሪት ወንጌል ጸጋ እንደሚባሉ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ጀምረን ስናነብ ጸጋ ወጽድቅ ተውህበ ለነ፣ ጸጋ እውነትና ጽድቅን ተመልቶ ሰው ሆነ የሚለውን ከገለጸ በኋላ በጸጋ ላይ ጸጋ ተሰጠን ይላል። በጸጋ ላይ ጸጋ የተሰጠን ጸጋ ምንድን ነበር? ፊት በጸጋ ላይ የተሰጠን ሌላው ጸጋ ምንድን ነው ነው። ከዚያም ኦሪት በሙሴ ተሰጠችን ይላል ይገልጽና ወንጌል ደግሞ በክርስቶስ ተሰጠን። አሁን እዚህ ላይ ማለት እየተናገረ ያለው በጸጋ ላይ ጸጋ ተሰጠን የተባለው ኦሪት ናት። በኦሪት ላይ ወንጌል ተሰጠን ነው። ስለዚህ በወንጌል ዳን የሚለውን ይተረጉማል። ከዚያ በሁለተኛው ደግሞ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 32 ላይ ልጁን ስለኛ ሰጠው ብሎ የለ፣ ያ መስጠት ማለት ነው። ጸጋ ማለት ስጦታ ነው። እግዚአብሔር ልጁን አንድያ ልጁን ለእኛ አሳልፎ መስጠቱ ክርስቶስ ራሱ ጸጋ ይባላል። ምክንያቱም ክርስቶስን በገንዘብ መግዛት አንችልም። እሱ እኛን ይገዛናል እንጂ እሱን በምንም ማግኘት ዋጋ ከፍለን የእርሱን ቤዛነት መግዛት አንችልም። እንዲሁ በነፃ በደሙ ዋጅቷቸዋል ወይም ደግሞ ገዝቷቸዋል የሚለው ቅዱስ ጳውሎስ የተናገረው ሀሳብ ነው። ስለዚህ ክርስቶስ ጸጋ ይባላል። ሰው መሆኑ ጸጋ ይባላልና ክርስቶስ ሰው በመሆን ድነናል። ድነን ጨርሰናል አይደለም። ዳን ሲባል ከአዳም በደል ማለታችን ነው። በወንጌል በክርስቶስ ሞት ማለታችን ነው። ከዛ ይቀጥል። እሱ ብቻ አይደለም። ለምሳሌ ሰው የተሰጠው አለ። ሙሉ አካሉ ጸጋ ነው። ኢትንሣእኒ ጸጋየ ዘእንበለ ሞት ይላል ሶሎሞን በምሳሌው ላይ። ሳልሞት ጸጋዬን አትንሳኝ ማለት የተሰጠኝ ሙሉ አካሌን ሳልሞት እንዲሁ እንዲቀር አታድርግ፣ ወይም ደግሞ ጤናዬን አትንሳኝ ነው። ጤና በራሱ ጸጋ ይባላል። በጎና ክፉ ለይቶ ማወቅ አይምሯችን ጸጋ ይባላል። እና ጸጋ በጣም ብዙ ትርጓሜ አለ። ጥምቀት ጸጋ ይባላል። ቁርባኑ ስጋው ደሙ ጸጋ ይባላል። ትንሣኤ ጸጋ ይባላል። እና በጸጋው ድነናል ስንል እንዲሁ በአንድ ነገር ብቻ ማለታችን አይደለም። አጠቃላይ በዚህ ነው። ስለዚህ ጸጋ ስንል ክርስቶስ ሰው በመሆኑ፣ ወንጌል በመነገሩ፣ በወንጌል በማመናችን፣ በሃይማኖት፣ ሃይማኖት ራሱ ጸጋ ነው። በእነዚህ ሁሉ ድነናል ማለታችን እንጂ እንዲሁ ዝም ብለን ስራ ሳንሰራ በቃ ድነናል። ከዳን ለምን ራሱ ያልተጠመቀ ማለት የለበትም ነበረ እኮ። የተጠመቀ ይድናል፣ ያልተጠመቀ ግን አሁን በቃ እሱ በመሆኑ ሰው በመሆኑ ብቻ ካደረገ ጾም ብቻ በመጾሙ ከዳን ታዲያ ስትጾሙ እንዲህ አድርጉ ለምን አለ? ሐዋርያትም እኮ ማስተማር ያስፈልጋቸው ነበር በእሱ ሞት ብቻ ድነን ቢሆን። ስለዚህ በጸጋው ማለት ክርስቶስ በመሆኑ ባዘዘው ትእዛዝ በሰጠው ስጦታ ማለት እንጂ የሆነ ነገር ብቻ ማለት አይደለም። ቅዱስ ጳውሎስ ሲጀመር ሮሜን ለምን ዓላማና እንዴት ተረጎመ ወይም ተናገረው እሱን በደንብ መረዳት ይገባልና በጸጋው ድነናል ድናችኋል ማለት የተፈለገው ኦሪት ራሱ እኮ ክርስቶስ እንድንቀበለው መርህ ሆነናል። ክርስቶስ እንዴት እንደሚመጣ እንዴት እንረዳው ነበር? ኦሪት ባትኖር ነቢያት ባይናገሩ ትንቢት እንዴት ነው ክርስቶስ የምንረዳው? ድንገት የመጣን ነገር ሰው መቀበል አይችልም። እንዲያ እንዳይሆን ሐዋርያት ከመምጣታቸው በፊት ነቢያት ስለ ክርስቶስ መምጣት፣ ስለ ሐዋርያት መምጣት፣ ስለ ድንግል ማርያም በድንግልና መጽነስ ተናገሩ፣ ስለ መሞቱ ተናገሩ። ከዚያ ያን ምስክር አድርገን ከዛ ተቀበል ነው። እንዲያ ሆኖ እንኳን አይሁድ ክርስቶስን መቀበል አቅቷቸዋል። ትንቢቱ ተነግሮ የነቢያት ትንቢትና የኦሪት መጽሐፍ ዋናው ዓላማ ክርስቶስን እንዲቀበሉ ዋዜማውን መስበክ ነው። ስለዚህ ጸጋ ስንል በኦሪት፣ በነቢያት፣ በክርስቶስ መወለድ፣ ጥምቀት፣ ልደት፣ ትንሣኤ፣ እርገት ማለት በወንጌል ማለት ነው። እና አጠቃላይ ከእግዚአብሔር የተሰጠን እያንዳንዱ ነገር ከራሳችን አካል ጨምሮ ጸጋ ይባላል። ይሄ የቤተክርስቲያንን አረዳድ ካለመኖር የተነሳ ነው የሚመጣው። በአጭሩ ጸጋ የሚባለው እሱ ነው። ምግባር እንደሚያስፈልግ ደግሞ ቅዱስ ያዕቆብም ጽፏል። ሌሎቹ አጠቃላይ ምግባራተ ወንጌል የሚባሉት ተጽፏል። ስለዚህ ጸጋ ማለት እንደዛ ነው።
እሺ፣ አሁን እዚህ ጸጋ ላይ ባሉኝ ሀሳብ ላይ ማለት ነው፣ በመጀመሪያ ከአዳም አዳምና ሔዋንን በሰሩት ስራ እኛ እንግዲህ ከነበረብን ኃጢአት በጸጋው ድነናል። ኢየሱስ ክርስቶስ ደሙን አፍሶ ስጋውን ቆርሶ ሁላችንንም አድኖናል። እና እዚህ ጋር ደግሞ ኤፌሶን ላይ ደግሞ ስንመጣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። እሺ አመንን፣ ተጠመቅን። ከዛ በኋላ የምናደርጋቸው ትሩፋቶች ቤተክርስቲያናችን በሰራችልን ስርዓት መሰረት እንጾማለን፣ እንጸልያለን፣ ምጽዋትን እንሰጣለን፣ እንሰግዳለን፣ ስጋችንን አድክመን ነፍሳችንን ለማጎልበት እንሞክራለን። ያንን የምናደርገው ለምንድን ነው? ለምንድን ነው አብዝቶ ይሄ ሁሉ ነገሮች ማድረግ የሚፈለገው? ለምንድን ነው እንደዚህ ማድረግ የሚጠበቅባችሁ የሚሉ ጥያቄዎች ስለሚነሱ ኢየሱስ ክርስቶስ ስለኛ ብሎ ጾሞልናል እኮ፣ ስለኛ ብሎ ስለጾመልን እኔ ለምንድን ነው እዚህ ጋር እስከ 11 ሰዓት ድረስ ስጋዬን ማስርበው የሚሉ ጥያቄዎች ይመጣሉ። ለምንድን ነው ስጋዬን ማደክመው? ለምንድን ነው ካለኝ ነገር ላይ የምሰጠው? ነገ ላይ እኔ ምን ለማግኘት ነው? መንግስተ ሰማያትን ለመውረስ ነው ብለን እኛ እናምናለን፣ በድፍኑ ማለት ነው። እና በተብራራ መልኩ እሷን ነገር።
መልካም። አሁን ይሄ ሀሳብ ክርስቶስ መድኃኒቱን አዟል ወይም አድርጎልናል፣ ሰጥቶናል። አንድ ሰው መድኃኒቱ ታዞለት መድኃኒቱን ካልወሰደ መታዘዙ ለእሱ ስለተነገረው ብቻ ሊድን አይችልም። ክርስቶስም እንደዚያ ነው። አሁን የምንድነው ስጋውን ተቀብለን ማለት ስጋው ደግሞ ተቀብለን ቆርበን ተጠምቀን ከዚያ ምግባር ትሩፋት ሰርተን መሆኑ ለዚያ ስለሆነ ነው። ክርስቶስ መጀመሪያ ያደረገውን እንድናደርግም ጭምር ነው። ያ መሞቱ ስጋው ደግሞ እንድንቀበል ነው። ስጋውን ራሱን መስዋዕት አድርጎ ማቅረብ እኮ እኛ መስዋዕትነቱን እሱን መስዋዕት አድርገን እንድንቀበለው ነው። ለዚያ ነው ስጋዬን የበላ ያለው እንጂ መስዋዕት ምሳሌ አድርጎ የተቀበለኝ አላለም። ስጋዬን የበላ ታዲያ አይሁድ ለምን እንትን አጉረመረሙ? በጣም ስለከበዳቸው እኮ ነው። ከዛ በኋላ ደግሞ ቅዱስ ጳውሎስ እንኳን ይህንን ሳይገባው የተቀበለ ብሏል በአንደኛ ቆሮንቶስ ምዕራፍ 11 ላይ። ታዲያ አንድ ሰው የክርስቶስን ስጋ ካልሆነ የሚቀበለው ኃጢአት ላይ እያለ ካልተቀበለው ለምን ይፈረድበታል? የክርስቶስ ስጋ ካልሆነ ሲቀበል ለምን ይፈረድበታል ነው። ስለዚህ አንድ ሰው ስጋው ደሙን በመቀበል በመጠመቅ እንደሆነ የእግዚአብሔር መንግስት አትወርስም ተብሏል። በቃ መጠመቅ ራሱ አንድ ተግባር ነው። መቁረብ አንድ ተግባር ነው። ከዚያ ደግሞ መጾም እንዳለብን ስትጾሙ ማለት ነው። ለማይጾም መቼም ስትጾም እንዲያደርግ ተብሎ አይታዘዝም። በማቴዎስ ወንጌል ምዕራፍ 6 ላይ ስትጾሙ እንዲሁ ነው። መጾማቸውን ብቻ ሳይሆን እንዴት መጾም እንዳለብን ጭምር አሳይቷል። ከዚያ ባለፈ ክርስቶስ ዓለምን ያዳነው በሁለት መንገድ ነው። እስከ ክርስቶስ ሞት ድረስ ያለው እስከ ዕለተ ዓርብ ድረስ ያለው የአርአያ ማን ነው? የካሳ ቤዛነት ይባላል። የካሳ ቤዛነት ማለት መሞት እንደሚገባቸው የእነሱን ሞተላቸው፣ ጾመላቸው፣ ተንገላታላቸው፣ ደከመላቸው፣ ተሰቀለላቸው። ሊቀበሉ የሚገባውን ተቀበለና ከሲኦል አወጣቸው። በዲያብሎስ ክርስቶስን ስላንገላታው ካሳ አድርጎ ሰጠ። ከሲኦል ወደ ገነት ገቡ። ከክርስቶስ ሞት በኋላ ያለው ሰው ደግሞ ያለው ሰው አጠቃላይ እስከ ምጽአት ድረስ የሚድነው ሰው ደግሞ በምንድን ነው? በአርአያ ቤዛነት። በአርአያ ቤዛነት ማለት ክርስቶስ እንዲያደረገ አድርጎ በራሱ ብቻ አይደለም፣ በስራው ብቻ ሳይሆን ክርስቶስ የተቀበለውን መከራ አጋዥ አድርጎ። ለምሳሌ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ ስናነብ ክርስቶስን በመከራ ከመሰል ነው ይላል፣ እኛም በክብር እንመስለዋለን። በጣም የሚገርመው ሀሳብ በመከራ እንዴት ነው የምንመስለው? እንደተሰቀለ አሁን ክርስቶስ ተሰቀለ፣ መስቀል ላይ ሲሰቀል ምንም ያደረገው ነገር የለም። ሰማዕታት እነ ቅዱስ ጊዮርጊስ፣ እነ ቅዱስ እስጢፋኖስ፣ ሌሎችም ቅዱሳን ሰማዕታት፣ ቅዱሳን ጻድቃን ሰማዕታት እሱን መስለው መከራ ይቀበላሉ በሃይማኖታቸው ምክንያት። እርሱ ሲጾም በረሃ ውስጥ ገብቶ 40 ቀን ተርቧል፣ ተጠምቷል። በብሕትውና ውስጥ እየኖሩ ይራባሉ፣ ይጠማሉ። ክርስቶስን መሰሉት።
በጾም በረሃብ በጥም በብሕትውና መስሉት ባጭሩ ዋሻ ውስጥ ነበረች ይላል ሉቃስ ወንጌል ምዕራፍ 18 ስናነብ በኤሌዮን ዋሻ እየሄደ ያድር ነበረ። እነሱ በበረሃ ሄዱ፣ ዋሻ ውስጥ ተደበቁ። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ስናነብ ዓለምን ዞሩ ብሎ እንደተናገረ ማለት ነው። ስለዚህ በበዓት ውስጥ ገብቶ እንዲያሳየ ሲጾም እንዲያሳየ ጾሙ፣ መከራ ሲቀበል እንዲያሳየ ራሱ ክርስቶስ በጲላጦስ ፊት ቆሞ አስመስክሯል ስለ እግዚአብሔርነቱ። እነሱ ደግሞ በአላውያን ነገስታት ፊት ቆመው ይመሰክራሉ። እንደ ጾመ እንጾማለን። ከዛ ደግሞ መምህራን ይመስሉታል ክርስቶስን። መምህራን ይመስሉት ደግሞ ክርስቶስ መከራ ከመቀበሉ በተጨማሪ ሲያስተምር አይተዋል። እንዲያስተማር አስተምረው ይሳተፉታል መምህራኑ። ባለትዳሮች ምዕመናን ደግሞ ምን አድርገው ይመስሉታል? ሰርግ ቤት ተገኝቶ ትዳሩን ባርኳል። አግብተው ትዳር ይዘው ክርስቶስን ይመስሉታል። ህብስት አበርክቶ እንደመገበ ደግሞ ዘክረው ይመስሉታል። ስለዚህ በእያንዳንዱ ይመስሉታል ማለት ነው። እንደ ጾመ ጾሞ መጸለዩ ራሱ ለያ ነው እኮ ቅዱስ ዮሐንስ አፈወርቅ ወሶበ ርኢኮ ለኢየሱስ በአምሳለ ሰብእ ታንክር ወትደንግጽ፣ ክርስቶስ ሲጾም ሲጸልይ ስታየው እጠቀም ነው ብሎ ነው ብለህ እንዳታስብ ይላል። በሌላው ድርሳኑ ደግሞ መጽሐፈ በሚባለው ድርሳን ደግሞ ሲገልጽ ጾመ ከመ ንጹም፣ እንድንጾም ጾመ፣ እንድንጸልይ ጸለየ፣ ታቲተ ከመ ንትሐት፣ ትህትና እንድንሰራ ትህትና አደረገ። ለምሳሌ ሐዋርያትን እግር ቁጭ ብሎ ካጠበ በኋላ እናንተም እናድርጉ እንዲህ አድርጉ ማለት እንዲህ እግር እጠቡ ማለት ነው። እያንዳንዱ ነገር እንዲህ አድርጉ ብሎ ይነግራቸዋል። እና በአጠቃላይ የአርአያነት ነው፣ የአርአያ ቤዛነት። አሁን እሱ እንዲያደረገ ለማድረግ እንጾማለን፣ እንጸልያለን። አጠቃላይ የምናደርጋቸው ድርጊቶች ከዚያ ጋር የተያያዙ ናቸው።
እሺ፣ አሁን በዚህ በዮሐንስ ወንጌል ምዕራፍ 7 ቁጥር 39 ላይ ጌታችን ኢየሱስ ክርስቶስ ገና ስላልከበረ ይላል። ስላልከበረ ማለት የቃሉ ትርጉም እኛ እንደምንሰማው ከሆነ እርሱን የሚያከብር አንድ አካል አለ ብለን እንድናስብ ያደርገናል። ጌታችን ኢየሱስ ክርስቶስ ስላልከበረ ማለቱ ምን ማለቱ ነው? ይሄ ቃል በዚህ በዮሐንስ ወንጌል ምዕራፍ 7 ቁጥር 39 ላይ ማለት ነው። እርሱንስ ጌታችን መድኃኒታችን ኢየሱስ ክርስቶስንስ የሚያከብረው ማን ነው የሚለው ጥያቄ ነው ያለኝ አሁን።
መልካም፣ ሀሳቡ የተርጓሚ ስህተት ነው ብዬ አስባለሁ። በግዕዙ እስመ ዓዲ ተሰብሐ እግዚእ ኢየሱስ፣ ገና ጌታ ኢየሱስ ስላልተገለጠ ይላል። ጌታችን ኢየሱስ ክርስቶስ ስላልተገለጠ ይላል። ሰብሐ የሚለው የግዕዝ ቃል ነው። ሲተረጎም ገለጠ፣ ተገለጠ፣ ከበረ ተብሎ ይተረጎማል። አሁን ሰዎች የያዙት ከበረ የሚለውን እንትን ብቻ ነው ወስደው ተሰብሐ የሚለውን ከበረ በሚለው ነው የተረጎሙት። ግን ከዚያ ሀሳቡ ወደኋላ ምንድን ነው የሚለው? ክርስቶስ በጊዜው የነበሩት ሐዋርያት ጥያቄ ጠይቆት ነበረ። ገና ክርስቶስ ስላልተሰቀለ የሚፈልጉትን ነገር አላገኙም ነው። ገና ክርስቶስ አልተሰቀለም ነው። ይሄ መሰቀሉ በራሱ መገለጥ ወይም ደግሞ መሰቀል፣ ተሰብሐ ሰቀለ ይላል፣ ገለጠ ይላል፣ ከበረ ይላል እና ክርስቶስ አልተሰቀለም ማለት ተብሎ ይተረጉማል። አሁን እዚህ ላይ የያዘው አውድ ግን ክርስቶስ ስላልተገለጠ ወይም ደግሞ ስላልተሰቀለ አባ ሰብሐኒ በስብሐቲከ ዘሀሎ እምቅድሜከ ይላል። አሁን ምዕራፍ እዚያው ማቴዎስ ማን ነው ዮሐንስ ወንጌል ላይ ምዕራፍ 17 ስናነብ ቀድሞ በነበረ ክብሬ ግለጠኝ አክብረኝ ሲል ቀድሞ ከእሱ ጋር ከነበረው ክብር ሌላ ክብር ከሌለው ቀድሞ አብ የነበረው ክብር ከነበረው አሁን ታዲያ እንዴት ነው የሚያከብረው ነው ጥያቄው። በደንብ ስናየው ያ ማለት ማለት ነው። እዚያ ይቀጥልና አብ ደግሞ ሰባሕኩከ ወዓዲ እሴብሐከ አከበርኩ አከብርሃለሁ ብለው ተርጉሞታል። ያ ማለት ቅድመ ዓለም ከኔ ጋራ የባህሪ አምላክነት አለህ፣ ክብር ነበረህ፣ ገለጥኩ፣ አሁንም እገልጥሃለሁ በመስቀል ላይ። ለዚያ ነው በመዝሙረ ዳዊት መዝሙር 2 ላይ አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ፣ እኔ በጽዮን በደብረ መቅደሱ ማለት በኢየሩሳሌም ንጉስነት ተሾምኩ ይላል። ክርስቶስ ከዚያ በፊት ንጉስ አይደለም ወይ? ነው። ከዚያ ባለፈ እንደውም ዳዊት እግዚአብሔር ቅድመ ዓለም ንጉስ ነበር፣ ዓለም ሳይፈጠር ንጉስ ነው ይላል። እሱ እግዚአብሔር ከሆነ ቅድመ ዓለም ንጉስ ከሆነ እንዴት ነው አሁን ነገሰ ምንለው? ታዲያ ምንድን ነው ነው? በመስቀል ላይ ጌትነቱን ገልጧል። ለምሳሌ መስቀል ላይ ሲወጣ መስቀል ዙፋኑ ሆኖ ከዚያ ደግሞ ፀሐይ ሲጨልም ያ መጨለሙ ጨለማው እንደ መጋረጃ ሆኖ፣ ለዚያ ነው ዳዊት በመዝሙር 17 ላይ ወረሰ የጽልመት ስጓሮ ጨለማን መጋረጃው አደረገ ይላል፣ በዕለተ ዓርብ ማለት ነው። ስለዚህ ጨለማ እንደ መጋረጃው መስቀል እንደ ዙፋን ሆኖ ደብረ መቅደስ ዙፋን ተብሏል። መስቀል በነገራችን ላይ መስቀል ዙፋን ተብሏል። ምክንያቱም ደግሞ ወደዚህኛው ስናመጣ ክርስቶስ መስቀል ላይ ሲሆን ንጉስ ከፍ ካለ ቦታ ነው የሚቀመጠው። ንጉስ ስለሆነ በስተጀርባ ሌላው ምስጢሩ ንጉስ ከፍ ብሎ ነው የሚቀመጠው። ክርስቶስ ከፍ ብሎ ከመስቀል ላይ ተቀመጠ። ከዚያ ንጉስ ከሆነ ደግሞ ጠላት የሌለው ንጉስ የለም። ጠላቶቹ አጋንንት ናቸው፣ ድል አደረጋቸው። ስለዚህ እዚህ ላይ የተባለ ንጉስ ነገሰ ሲባል በመስቀል ያደረገውንና ተሰባ ተገለጠ የሚለውን ትርጉም ነው የሚይዘው። አውዱ ባጭሩ ከበረ ሲል ዋናው ሀሳቡ የተርጓሚያን ችግር ነው። ዋናው ሀሳቡ ገለጠ ማለት ነው የተፈለገው። እንደዚያ ከሆነ ደግሞ ሌላው ሀሳብ ከዚያው ከይዞት ከመጣው ሀሳብ አንጻር የምንገልጸው ልክ ነገሰ እንደሚለው ትርጉም አንድ ሰው በመጀመሪያ በመስቀል ላይ ነገሰ ተብሎ እንደተገለጠ ንግስናውን ስለገለጠ ነው፣ ክብሩን ገለጠ ማለት ነው። ወይም ደግሞ ክብሩ ገና አልተገለጠም ነው። ዋናው ሀሳብ ግን ይዞት የመጣው አውድ ምን ተብሎ ነው የሚተረጎመው? የሚያከብረው አለ ሌላ ከበረው ለማለት ሳይሆን ክርስቶስ ገና ስላልተገለጠ ነው ለማለት ነው የተፈለገው።
አሁንም እዛው በዮሐንስ ወንጌል ምዕራፍ 6 ቁጥር 10 ላይ አምስት እንጀራና ሁለት ዓሣን አብዝቶ አበርክቶ ሕዝቡ እንደመገባቸው በሚገልጸው ክፍል ላይ ጌታችን ኢየሱስ ክርስቶስ ሐዋርያትን ሕዝቡን አስቀምጡ ብሎ አዟቸዋል። በዚህ ክፍል ላይ እና ጌታችን ኢየሱስ ክርስቶስ አምስት እንጀራንና ሁለት ዓሣን አበርክቶ እየመገበ እያለ ለምንድን ነው ሕዝቡን ራሱ ያላስቀመጣቸው? ለምንስ ሐዋርያትን አስቀምጡ ብሎ አዘዛቸው? ወይስ ክርስቶስ ሕዝቡን ማስቀመጥ አይችልም ወይ? ለምን አጋዥ ፈለገ?
መልካም ሀሳቡ የሚገርም ነው። ክርስቶስ ግን ይህን ሲያደርግ ሁሉን በቃ ቻይ ነኝና ሁሉን እኔ ብቻ ላድርገው አይደለም። በነገራችን ላይ አምባገነን አይደለም መታሰብ ያለበት። ከዛ ደግሞ በሚያደርጋቸው ሁሉ የሚያስተላልፈው መልእክትና ዓላማ አለ። አሁን እዚህ ህብስት ማበርከቱን ብቻ አይደለም የምናየው። ህብስቱን ሲያበረክት አምስት እንጀራ ነው። ማነው አምስት እንጀራ ሁለት ዓሣ ነው። ከዛ ያለው ደግሞ ሐዋርያት ናቸው ያስተላልፉት። አምስት ዓሣ ማነው አምስት እንጀራ የተባለው በነገራችን ላይ አምስቱ አዕማደ ምስጢር ናቸው። አምስቱ አዕማደ ምስጢር በአምስቱ አዕማደ ምስጢር ምሳሌ ናቸው። እነዚህ አምስቱ እንጀራዎች። ሁለት ዓሣ ማለት ፍቅረ እግዚአብሔርና ፍቅረ ቢጽ ነው። አምስቱ አዕማደ ምስጢር የምንላቸው ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ትንሣኤ ሙታን፣ ቁርባንና ጥምቀት ናቸው። እነዚህ አምስቱ እንጀራ የተባሉት የእነዚያ ምሳሌዎች ናቸው። ውስጡ ሀሳቡ ማለት ነው። እና ፍቅር ሁለት ዓሣዎች ማለት ፍቅረ እግዚአብሔርና ፍቅረ ቢጽ ነው። ሰውን መውደድ ማለት ነው። እነዚህ አምስቱ አዕማደ ምስጢር የሚፈጸሙት በማንና በማን ነው? በፍቅረ እግዚአብሔርና ፍቅረ ቢጽን ነው። እነዚህን ደግሞ ሐዋርያት ለሕዝቡ እንዲያስተላልፉ አደረገ ማለት አምስቱ አዕማደ ምስጢር በፍቅረ እግዚአብሔርና ፍቅረ ቢጽ የሚተላለፉት በሐዋርያት በኩል ነው። ሐዋርያት ናቸው ለዓለም ሁሉ የሚያዳርሱት። እሱ ቀጥታ አይደለም። እሱ ለሐዋርያት ሰጠ፣ ሐዋርያት ደግሞ ለሕዝቡ ሰጡ። ስለዚህ ዋናው ዓላማው ሃይማኖት በሐዋርያት በኩል ለዓለም ይደርሳል ነው።
በጣም ጥሩ። እዛው አሁንም አምስቱ እንጀራ ላይ እና ሁለቱ ዓሣ ላይ ሀሳቤን ሳልወጣ ምዕራፍ 6 ዮሐንስ ወንጌል ምዕራፍ 6 ቁጥር 10 ላይ ነበርን ከዚህ በፊት። አሁን ደግሞ ቁጥር 12 ላይ ወረድ ብሎ እንጀራውን ይዞ አመሰገነ ይላል። ጌታችን ኢየሱስ ክርስቶስ አሁንም ቢሆን የባህሪ አምላክ ነው። እውነት ነው፣ አምላክ ነው። ማንን ነው የሚያመሰግነው? ለምንድን ነው የሚያመሰግነው? እንዴትስ ነው ያመሰገነው? የሚለው
መልካም። ይህም ከዕለተ ዓርቡ ጋራ ከአርአያነት ጋር የተያዘ ነው። በተለይ ምግብ ስንመገብ አስቀድሞ ማመስገንን ከክርስቶስ ነው የወሰድነው። በብሉይ ኪዳን ቢኖርም ይበልጥ ደግሞ ከክርስቶስ ነው የወሰድነው። ስትመገቡ እንዲህ ባርካችሁ ተመገቡ ነው፣ አመስግኑ ነው፣ አመስግኑ ነው። ከዛ ሰጣቸው ባርኮ ከእጃቸው ላይ ያለ ነው የሚገርመው። በታሪኩ በጣም የተጻፈው እጃቸው ላይ ያለ በቃ እየበዛ ይሄድ ነበር። ህዝቡ ራሱ ሳይቀመጥ እንደቆሙ ቢሰጣቸው አይ ይህን ያህል ህብስት ይህን ያህል እንጀራ የተረፈው እኮ ቁጭ ብለን ስላልበላን ነው መቀመጫው ስላልተመቸን ነው እንዳይሉ ሂዱና ሳር ላይ ያስቀምጧቸዋል። የሆነ የማይመች ቦታ ቢሆን አይ የተረፈው እኮ እኛ በደንብ አልተመገብንም ይሉ። ጠዋት ደግሞ ማታ ነው የተመገቡት። የሚገርመው ማለት ነው። ጠዋት ቢሆን ጠዋት ቁርስ በልተን ስለመጣን አልተመገብንም፣ ስለዚህ ተረፈ የሚል ሀሳብ ያነሱ ነበር። ምን አደረገ? ማታ ማታ ከዚያ ማታ ላይ ነው የተመገቡት። ሰዓቱ ደግሞ መንደር ራሱ አይደለም በረሃ ላይ ነው። ያ የሆነበት ምክንያት መንደር አጠገቡ ነው ይሆን እዚህ ቅርብ ስለሆነ መንደሩ ውስጥ ተሰርቀው እያመጡ አበረከቱት የሚል ሀሳብ እንዳይነሳ ልም ካለ በረሃ ላይ ከሳሩ ላይ አስቀምጠው መገባቸው። ስለዚህ ክርስቶስ አመሰገነ ሲባል እናንተም እንደዚህ አመስግናችሁ ተመገቡ ማሳየት ነው፣ አርአያነት ነው። ክርስቶስ የመጣበት አንዱ ዓላማ ተጨማሪ ከማዳኑ በተጨማሪ ሰዎችን ማሳየት ነው። እንዴት መጾም እንዳለባቸው፣ ምግብ ሲመገቡ እንዴት ይመገቡ ነው። እንዲህ አመስግኑ። ከዚያ የተነሳ ነው አሁን ካህኑ ይባርከዋል። ዝክር ሲዘክርም መጀመሪያ የዝክር ጸሎት አለ። ከዳዊቱ ከሁሉም የተውጣጣ ዝክር ሲዘከር ከዚያ ተባርኮ ጸልዮበት መጨረሻ ላይ ነው ዝክር የሚባል። ክርስቶስ ያን ህብስት ማበርከቱ ዝክር ለሚዘክሩ ሰዎች ማብነት ነው፣ አርአያነት ነው። ምግብ ለሚመገቡት ምግባቸውን እንዴት መመገብ እንዳለባቸው ማሳየት ነው የፈለገው እንጂ ክርስቶስ ጸለየ ወይም አመሰገነ እንዳንል የሚያመሰግነው ሌላ አምላክ የለም። እርሱ ራሱ የሚመሰገን ነው፣ ምስጋና የሚቀበል ነው። የሚጸልይለትም አምላክ የለም፣ ራሱ ጸሎት ተቀባይ ነው። ለዚያ ነው ራሱ አይሁድ አንድ ክስ አንስተው ነበር። አንተ ራስህን አምላክ ታደርጋለህ፣ እንዴት አንተ ሰው ስትሆን ጸሎት ማነው ይህን አደርጋለሁ ብለህ በስልጣን እንዴት ታደርጋለህ? ራስን እግዚአብሔር ታደርጋለህ። ምክንያቱም እግዚአብሔር የሆነ ነው ሁሉን ነገር በስልጣኑ እንዲህ ይሁን ብሎ የሚያዘው። እሱ ግን ከእነሱ የተለየባቸው ምንድን ነው? ኃጢአት ተሰረችልህ ይላል። አሁን አንድ ካህን እግዚአብሔር ይፍታ እግዚአብሔር ይቅር ይበልህ ይላል እንጂ ብድግ ብሎ ይቅር ብያለሁ አይልም። ክርስቶስ ግን ኃጢአት ተሰረየልህ ይቅር ብያለሁ፣ በቃ ከዚህ በኋላ አትጠየቅም፣ እንዲህ አድርግ፣ ቀጥታ የንጉሥ ትእዛዝ ነበር። እና እዚህ ላይ እንደዚህ አይነት ቦታዎች ላይ ደግሞ ማድረግ ያለባቸውን ማሳየት ሲፈልግ እንዲህ ያደርጋል። ሐዋርያት ራሱ በስሙ በክርስቶስ ስም እንጂ ራሳቸው እንዲህ ያደርጉ ነበር።
አሁንም እዛው ዮሐንስ ወንጌል ምዕራፍ 5 ቁጥር 43 ላይ እኔም በአባቴ ስም መጣሁኝ ይላል። በአባቴ ስም መጣሁኝ ማለት ክብሩን ጌትነቱን ለመግለጽ ነው። ከአብ ጋር ያለውን ስልጣኑ የተካከለ መሆኑን ለማስረዳት ነው ወይንስ ምንድን ነው ለእኛ መግለጥ የፈለገው በዚህ የመጽሐፍ ቅዱስ ክፍል ላይ?
መልካም። ይህን በተመለከተ በማቴዎስ ወንጌል ምዕራፍ 20 ጀምረን ስናነብ 20ና 1 ላይ የሆሳዕና ዕለትም ብሩክ ዘይመጽእ በስመ እግዚአብሔር፣ ሕፃናት በእግዚአብሔር ስም የሚመጣ የተባረከ ነው ብለው አመስግነውታል። ዳዊት ደግሞ በመዝሙር 8 ላይ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናት አንደበት ምስጋናን አዘጋጀ ተብሎ ብሎ ተናግሮለታል። ክርስቶስ እንደሚመጣ በነቢያት ተነግሮ ነበረ እና ክርስቶስ ምን ብሎ ነው በእግዚአብሔር ስም የመጣው? ወልደ እግዚአብሔር ተብሎ ነው። ወልደ እግዚአብሔር የእግዚአብሔር ልጅ ተብሎ ከዚያ እግዚአብሔር ተብሎ እግዚአብሔር የሚለውን ሶስቱም አካላት ይጠሩበታል። ቅዱስ ጎርጎርዮስ የሚባለው አባት በሃይማኖተ አበው አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወመንፈስ ቅዱስ፣ እኔ እግዚአብሔር ስል ስለ አብ ስለ ወልድ ስለ መንፈስ ቅዱስ መናገሬ ነው ብሎ እንደተናገረ።
ስለ መላእክት፣ ስለ ጻድቃን፣ ስለ ሰማዕታት ለምንድን ነው በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምንድን ነው ይህ ሁሉ ክብር የሚሰጣቸው? ለምንድን ነው ለእነሱስ ይሄ የጸጋ ስግደት የአክብሮት ስግደት ለምንድን ነው የሚሰገደው? ለምንድን ነው ከአምላካችን የበለጠ የሚመስላቸው? ማለቴ ከአምላካችን ክብር የበለጠ የምንሰጣቸው የሚመስላቸው የተለያዩ መናፍቃን ስላሉ የአምላካችን ቦታና እነዚህ የእመቤታችን የመላእክት የጻድቃን የሰማዕታት ቦታ ምንድን ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን? ለምንድን ነውስ ይሄ ሁሉ ክብር የሚሰጣቸው በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን?
እንደኔ የማስበው የእይታ ጉዳይ ነው። አንድ ጊዜ ይባላል ሶቅራጥስ በጣም መልከ ክፉ ነበርና አንዲት ሴት ዝናውን ትሰማ ነበርና ሶቅራጥስ አንተ ነህ አለችው ይባላል። አዎ። እና እንዲህ መልከ ጥፉ ነህ አለችው። አይ በደበዘዘው ዓይንሽ ስላየሽኝ ነው እንጂ በደህና ዓይንሽ አይተሽ ቢሆን በዛገው ዓይንሽ አይተሽኝ ነው እንጂ መልከ መልካም ነበርኩ አላት ይባላል። እና ሰዎች ዓይናቸው ሲዝግ የሚያዩበት አይነት ይለያያል። እና በአጭሩ የእይታ ጉዳይ ነው እንጂ እኛ አላልንም። ከክርስቶስ ጋርም ቅዱሳን ሰማዕታትን እመቤታችንን ጨምሮ አላስተካከልም። ይሄ እኛ ደግሞ ያደረግነው ራሱ ክርስቶስ ያደረገው ነው። እናንተን የተቀበለ እኔን ተቀበለ። ስለዚህ እነሱን መቀበል ክርስቶስን መቀበል እንደሆነ ከተነገረ ደግሞ እንደምንቀበላቸው እንደ አምላክ አድርገን ሳይሆን የእግዚአብሔር አገልጋዮች፣ የእግዚአብሔር መልእክተኞች ብለን ነው የምንቀበላቸው። ቅዱስ ጳውሎስ ራሱ ተናግሮ የለ፣ ዳዊትም ተናግሯል። ካው ዜናሆሙ ለእለ ይዜንዉ ዜና ሰናየ፣ እግራቸው ፈጣን ነው። የእግዚአብሔርን ቃል የሚናገሩ ብፁዓን ናቸው የሚያስተምሩ ተብሎ ራሱ ክርስቶስ እኮ ወንድሞቼ ብሏቸዋል ክርስቶስ ሐዋርያትን። እና በአጭሩ የምናከብራቸው እግዚአብሔር እንድናከብራቸው ስላሳየን ነው። ከዚህ በኋላ እንኳንስ ሌላው ይቅርና ማክበር ይቅርና ስሙን ራሱ ሰጥቷቸዋል። እርሱ አምላክ ነው አይደል? አምላክ ተብሎ አማልክት እንዲባሉ አድርጓቸዋል። አምላክ እንዲባሉ ስሙን በጸጋ ተሳትፎታል። ለምሳሌ እኛ ወልድ ነው፣ እሱ የባህሪ ስሙ ነው ወልድ፣ እኛ ደግሞ ውሉድ እንባላለን። እሱ ክርስቶስ ነው፣ እኛ ደግሞ ክርስቲያን እንባላለን። ለዚያ ነው በመዝሙረ ዳዊት 80 ላይ፣ መዝሙር 80 ላይ አንሰ እቤ አማልክት አንትሙ፣ ወደቂቀ ልዑል እኔ እናንተን አማልክት ናችሁ እላችኋለሁ፣ የልዑል ልጆች ናችሁ እላለሁ ካለ በኋላ ደግሞ ሌላ ቀጥሎ እግዚአብሔር ቆመ በማኅበረ አማልክት፣ እግዚአብሔር ቆመ በማኅበረ አማልክት ማለት እግዚአብሔር በአማልክት መካከል ቆመ ሲል እግዚአብሔር በጣዖታት በአሻንጉሊቶች መካከል ቆሞ ታየ ማለት አይደለም። አማልክት የተባሉት ሐዋርያት ናቸው፣ ቅዱሳን ሰማዕታትና አጠቃላይ ጻድቃን ናቸው። በእነሱ መካከል ቆሞ ታየ ማለት በዕለተ እሑድ ያደረገውንና በሌላ ጊዜ ራሱ ክርስቶስ በማቴዎስ ወንጌል እንደተናገረው ሁለትም ሶስትም ሆናችሁ ብትገኙ እኔ እገኛለሁ መካከላችሁ እንዳለው ያን መገኘት በህብረተ ቤተክርስቲያን የሚገኘውን አማልክት ይባላሉ። በጸጋ ክርስቶስ የተሳተፉት ማለት እርሱን በሃይማኖት ተቀብለው በሕይወት የመሰሉት አማልክት ይባላሉ። እንኳን እሱ ይቅርና ራሱ እኮ ቅዱስ ጳውሎስ ቅድም እንደጠቀስኩት በማቴዎስ በሮሜ መልእክት ምዕራፍ 8 ላይ በክብር በመከራ ከመሰል ነው በክብር እንመስለዋለን አለ። በክብር ከመሰል ነው ታዲያ ምንድን ነው የሚያስደንቀው ነገር? በክብር የምንመስለው ከሆነ በክብር የመሰሉትን ማክበር ይገባል ማለት ነው። ቅዱስ ጳውሎስ ክብር የሚገባቸውን ክብር ይሰጣቸዋል፣ ክብር ስጧቸው ካለ፣ እኔ ክርስቶስን እንደምመስለው ምሰሉኝ ካለ፣ ክርስቶስ የመሰለ ቅዱስ ጳውሎስን ክርስቶስን የመሰሉ ሰማዕታትን ብንመስላቸው ምንድን ነው ድንቁ ብርቁ? ምንም አዲስ ነገር አለ። ስለዚህ የምናከብራቸው በቤተ ክርስቲያን መጽሐፍ ቅዱሳዊ ነው እና የምታከብራቸውም እግዚአብሔር ያደረባቸው ለባሴ አምላክ ለባሴያነ ክርስቶስ፣ ክርስቶስ ያደረባቸው የክርስቶስ መልእክተኞች ብለን እንኳንስ እነሱን ይቅርና በአንድ ሀገር ውስጥ ያለ የአንድ ሀገር ሚኒስትር ይከበር የለ እንዴ? አሁን አሁን ቀረ እንጂ በድሮ እኮ በጣም ደስ አይላቸውም ነበር። በዚህ ዘመን እንደውም በአንድ ጽሑፍ እያነበብኩ ነበርና አንድ አሜሪካዊ ነው ስሜን ሙሉ ስሜን ካልጠሩኝ በጣም ይከፋኛል ይላል። እንደውም ባለስልጣናት አሁን በእያንዳንዱ ቢሮ ስንሄድ ሙሉ ስማቸውን ካልጠሯላቸውና ሌላውም እንኳን ቢቀር ካላከበሯቸው ከስራም ሳይቀር ሊያስለቅቁ ይችላሉ። እና በአጭሩ ግን ክብር ለሚገባው ክብር መስጠት እንዳለ እንደሚገባ ካለመረዳት የተነሳ ይመስለኛል። ዋናው ችግር ግን አሁን ያለው ችግር የምቀኝነት እንጂ አይገባቸውም ተብሎ አዝኖ አይመስለኝም። ከምቀኝነት የተነሳ ለምን እንዲህ ያከብሯቸዋል? መጽሐፍ ቅዱስ ላይ ያሉትን ሰዎች በክርስትና ያለፉትን ግን መቃወም ይሄ የሰይጣን ስራ ነው በነገራችን ላይ እና በአጭሩ የደበዘዘ ዓይን ነው ብዬ አስባለሁ።
እሺ መምህራችን፣ እና ቤተክርስቲያናችን 365ቱን ቀን ጌታችን መድኃኒታችን ኢየሱስ ክርስቶስን በባህሪ አምላክነቱ አታመልከውም ወይ? ከቅርብ ጊዜ ወዲህ በፕሮቴስታንቱ ዓለም ላይ ጌታችን ኢየሱስ ምናምን እየተባለ መጠራት ከተጀመረ በኋላ እኛ መጠራት የተጀመርን የሚመስሉ አመለካከቶች ስላሉ ቤተክርስቲያናችን 365ቱን ቀን ጌታችን መድኃኒታችን ኢየሱስ ክርስቶስን እንዴት ነው የምትጠራው? ትጠራዋለችስ ወይ? እንዴት ነው የምታመልከው?
ግሩም ሀሳብ ነው። ሀሳቡ ያው በነገራችን ላይ አንድ ሰው አንድን ሰው ሲጣለው የማያውቀውን ጭምር ስሙን አጥፍቶ ሊሰድበው ይችላል። እንደዛ ነው እንጂ ቤተክርስቲያን በአመት ብቻ ሳይሆን በሳምንት ብቻ ሳይሆን በደቂቃዎችም ጭምር ነው ክርስቶስን የምታስበው። ለምሳሌ አንድ ሰው ሲጸልይ በትምህርተ መስቀል ፊቱን ያማትባል። ሲያማትብ የትምህርተ መስቀል ማማተብ በራሱ ትርጉም አለው። ከግንባሩ ወደ ደረቱ፣ ከዛ ከቀኝ ወደ ግራ፣ ማን ነው ከግራ ወደ ቀኝ ያደርጋል። ከግንባሩ ወደ ደረቱ ማውረዱ ክርስቶስ ቅድመ ዓለም ከአብ ጋር በባህሪ አንድ ሆኖ የነበረ፣ ከዛ ድኅረ ዓለም ደግሞ ከእመቤታችን ለመወለድ መውረዱን፣ ከዛ ደረቱ ላይ ሲያመጣ ወደዚህ ዓለም መምጣቱን፣ ወደ ግራ መሄዱ አዳምን ከሲኦል ለማውጣት ሲኦል መሄዱን፣ ወደ ግራ መመለሱ ማነው ወደ ቀኝ መመለሱ ወደ ገነት ማምጣቱን፣ ወይም ደግሞ ከቀኝ ወደ ግራ ከግራ ወደ ቀኝ የሚያደርገው በዚህ ዓለም ተዘዋውሮ ማስተማሩን መሰደዱን መግለጽ ነው። በአጭሩ አንድ ሰው ትምህርተ መስቀል አንድ ክርስቲያን በቀን በጣም ብዙ ጊዜ በትንሹ እንኳን ሰባቱ የጸሎት ጊዜያት አሉ። እንደ አንድ እንደ ግለሰብ እንደ አንድ ክርስቲያን የሆነ ሰው ሲጀምር ያማትባል፣ ሲጨርስ ያማትባል። ስንት ጊዜ ያማትባል? ወደ 24 ምናምን ጊዜ ቢሆን ማለት ሲጀምር አለ ሲጨርስ አለ፣ ሁለት ሁለት እጥፍ ብናደርገው
14 ጊዜ ሆነ።
14 ጊዜ አለ። ከዛ አንድ ጊዜ ሲጀምር ሶስት ጊዜ ሊያማትብ ይችላል። ሶስት ጊዜ የሚያማትብ ከሆነ እሱ ታጥፎ በጣም ብዙ ጊዜ ክርስቶስን ያነሳዋል ማለት ነው። ግን ክርስቶስን ስንጠራው በአክብሮት ነው።
ልክ የውጮችን ባለስልጣን ጨምሮ እኔ ሙሉ ስሜ ካልተጠራ ደስ አይለኝም ብለው እንደሚናገሩት ሁሉ እኔ በግልጽ በጽሁፎችም ደረጃ በእንትንም ደረጃ ይቻለሁ ሲቆጡ ሳይቀር ሙሉ ስሜ እንዴት ሳይጠራ ይቀራል፣ እንዴት ዝነ ክብር የተቀነሰ ብለው ከተጋበዙት ግብዣ ራሱ ሊቀሩ ይችላሉ። ክርስቶስን በዚያ መልኩ አክብራ ትጠራዋለች። ከዛ ደግሞ መቼና የት ላይ ነው የምታስበው? በነገራችን ላይ በመዝሙረ ዳዊት መዝሙር 4 ላይ አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በቅዱሱ በጻድቁ እንደተገለጠ እወቁ ብሎ ዳዊት ተናግሯል። እግዚአብሔር በቅዱሳን ይገለጣል። ቅዱስ ጳውሎስ ለራሳችን አንኖርም ብሏል። ብንኖር ለእግዚአብሔር ነው፣ ብንሞትም ለእግዚአብሔር ነው። ስንኖር እንዴት ነው ለእግዚአብሔር የምንኖር ሲባል በእኛ ሕይወት የክርስቶስ ማንነት ይገለጣል። ስንሞት ደግሞ ስለ ክርስቶስ ብለን በሰማዕትነት ሊሆን ይችላል፣ በብሕትውና ሊሆን ይችላል። ባጭሩ ስለ ክርስቶስ ብለን ነው የምንሞተው፣ የራሳችን የለን እና እኛ ለክርስቶስ መገለጫዎቹ ቴሌቪዥኖች ናቸው። ለምሳሌ አንድ ሰው ራሱን ብዙ ጊዜ በሚዲያ ይገልጣል። እሱ የሚታወቀው በሚዲያ ነው። ክርስቶስ የሚታወቀው በሌሎች በቅዱሳን በክርስቲያኖች ነው እና ስንኖር ራሱ የእርሱን ማንነት እንገልጻለን። ከዚያ ባለፈ ሰባቱ ጊዜያት የሚባል ለምሳሌ ጠዋት ስንጸልይ የመጀመሪያው ጸሎት በጲላጦስ ፊት መቆም እናስባለን። 3 ሰዓት እንደተፈረደበት እናስባለን። 6 ሰዓት በመስቀል እንደተሰቀለ እናስባለን። 9 ሰዓት ነፍሱ ከስጋው የተለየበት እናስባለን። 11 ሰዓት ላይ የምንጸልየው ወደ ሲኦል ማነው ወደ ሲኦል ወርዶ ከሲኦል ነፍሳትን ማውጣት እናስባለን፣ መቀበሩ እናስባለን። ምሽቱ 1 ሰዓት ላይ አይሁድ ሊይዙት መምጣታቸውን እናስባለን። 3 ሰዓት ስንጸልይ የምኝታ ጸሎት የምንጸልየው በማዕዱ ላይም እንደዚሁ በተመሳሳይ በየቅጽበቱ እናስባለን። ለዚያ ነው አንድ ክርስቲያን ፍጹም ቅዱስ ሊባል የሚችለው ተዘክሮተ ክርስቶስን ከማዘውተሩ የተነሳ ይሄ የዚህን ዓለም ሀሳብ ይርቃል፣ ይተወዋል እና መጨረሻ ሁልጊዜ ክርስቶስ በሱ ሕይወት ሲታሰብ ወደ ፍጹምነት ይመጣና አጠቃላይ የእርሱ ሕይወት ይቀርና ቅዱስ ጳውሎስ እንደተናገረው እኛ ለክርስቶስ እንኖር እንጂ ለራሳችን አንኖርም እንዲያለው የሚገልጠው የሚደረገው ድርጊት ሁሉ ክርስቶስ ያደርጋቸው። ለምሳሌ እነ ቅዱስ እንጦንስ ህብስተ አበርከተ ክርስቶስ ህብስተ አበርክተው፣ ሙት አስነሳ ሙት አስነስተው፣ ጳውሎስም ጭምር ሌሎችም። አሁን ለምሳሌ ክርስቶስ ተነስ ብሎ እነ ቅዱስ ጳውሎስ በክርስቶስ ስም ተነስ፣ ቅዱስ ጴጥሮስ ሲፈውስ እናያለን። ጥላቸውም ሳይቀር ጥላቸው ጠለሳቸው ለምሳሌ ቅዱስ ጳውሎስ የልብሱ ዘርፍ እየተቆረጠ እየሄደ ደዌ ያለ ሲወድቅ ያድናል። ያ ምንድነው? ክርስቶስ በእነሱ ሲያድር እርሱ ራሱ ክርስቶስ ሕይወታቸው የክርስቶስ ሕይወትን ስለመሰለ ክርስቶስም ስላደረባቸው ክርስቶስ በእነሱ ይገለጣል እና በዕለታት ብቻ ሳይሆን በቅጽበት ወይም ደግሞ በየደቂቃዎች በየሴኮንዶች ክርስቶስ ይታሰባል። ግን ሰው እንዴት ያስበዋል? ሁሉም እንዴት ችሎታው ያስበዋል ክርስቶስን። በየዕለቱ ሰው ክርስቶስን ሲያስብ ክርስቶስን መስሎ ይውላል። በዕለቱ ውስጥ እንደየአቅሙ ያስበዋል። ክርስቶስን ሲተው ደግሞ ክርስቶስን ከማሰብ ሲተው ሲያቆም አንድ ሰው ሞተ ይባላል። የነፍስ ሞት በነገራችን ላይ ከእግዚአብሔር መለየት ወይም ደግሞ ክርስቶስን ማሰብ ማቆም ነው። ስለዚህ አንድ ሰው በዕለት ውስጥ እግዚአብሔርን በአንድ ቀን ውስጥ እግዚአብሔርን መስሎ የሚውለው ክርስቶስን ሲያስብ ነው። ሰይጣንን መስሎ የሚውለው ደግሞ ከክርስቶስ ማሰብ ክርስቶስን ከመዘከር ሲለይ ነው። እና የአንድ ክርስቲያን የመጨረሻ እድገቱም ክርስቶስን በተዘክሮ ውስጥ ማድረግ ነው። ክርስቶስን ሁልጊዜ ማሰብ ነው። ልክ በየደቂቃው በየሴኮንዱ ትንፋስ እንደምንተነፍስ ክርስቶስን በስራችን ሁሉ እናስበዋለን። ይሄዱም ከዚያ የተነሳ አንድ ሰው እለቱን በሙሉ ሲያስበው ከዋለ ሌሊት ራሱ ክርስቶስ በተዘክሮ ይመጣል በህሊናው እና ከዚያ የተነሳ አጋንንትን የሚያስብበት እንትን የለው እና በዚያ የተነሳ ክፉ ስራዎችን ማቆም ይችላል። ማለት ያልታዘዙ ስራዎችን አይሰራም። ምክንያቱም ሁልጊዜ ከተዘክሮተ ክርስቶስ ነው የሚኖረው። ማለት ከተዘክሮተ ክርስቶስ ጋራ ህሊናውን አንድ አድርጎ ነው የሚኖረው እና ኃጢአት የሚሰራበት ስለ ክፉ ድርጊቶች የሚያደርግበት ጊዜ የለውም። በአንድ ሰው ህይወት በእያንዳንዱ ክርስቲያን ስንወስደው ማለት ነው። ከዚያ ባለፈ ግን ቤተክርስቲያን ስንመጣ ቤተክርስቲያን በቅዳሴውም ብንሄድ ወንጌሉ ሲነበብ ክርስቶስ ይነሳል። በነቢያት ሲታሰብ የነቢያት ትንቢት ሲነበብ ክርስቶስ ይነሳል። ቅዳሴው ላይ ክርስቶስ ይነሳል። ማህሌቱ ላይ ክርስቶስ ይነሳል። ስቡሕ ቅዱስ ዘሳረረ ኩሎ ዓለም፣ በአንዲት ቃል ዓለምን የፈጠረ እግዚአብሔር የተመሰገነ ነው። ክርስቶስ ነው አሁን እዚህ ላይ እየተነገረ ያለ። መጨረሻ ላይ ለምሳሌ በመቋሚያው አንድ ካህን መቋሚያ ይኖረዋል። መቋሚያው መስቀሉን ነው። ቆብ ከሆነ የመነኩሴው ቆብ ከሆነ የጳጳሱም እንደዚህ ቆብ ከሆነ አክሊለ ሦኩን ነው። የካህኑም ሻሽ ከሆነ አክሊለ ሦኩን ነው የሚሰብከው።
ከዚያ ባለፈ ጸናጸል አለ። ጸናጸሉ መውረዱን መውጣቱን ምስጢረ ሥጋዌን ይሰብካል። እሱ ብቻ አይደለም። ካህናቱ ሲያመረግዱ ወይም ማለት ሲያስረግጡ ዝቅ ብድግ አድርገው ከታች አንስተው መቋም ትከሻቸው ላይ ያደርጉ። ክርስቶስ በቀራንዮ ሲሰቀል ወደ መስቀል ሲሄድ ወድቆ ነበረ። ሲወድቅ ሲነሳ ነበረ። ያን መስቀሉን ተሸክመ ወደቅ ተነሳ የሚለውን ይሰብኩታል። እሱ ብቻ ሳይሆን ከበሮን ራሱ ከበሮው አንዱ ጠባብ ክፍል፣ አንዱ ደግሞ ሰፊ ክፍል ነው። ሰፊው ክፍል መለኮትነቱን አምላክነቱን ስለሚወክል፣ ይሄኛው ደግሞ ጠባቡ ክፍል ደግሞ ሰው መሆኑን ይወክላል። እንደዚህ አይሁድ የበደቡ ነው። እታች ምድር ላይ አስቀምጠው መምታታቸው እንዲህ አድርገው ቃስ አድርገው መጀመሪያ ይመቱታል። እንዲህ አድርገው መጀመሪያ በትንሽ በትንሹ መከራ ትቀበል አደረጉ። መጨረሻ ግን አጸኑብህ ለማለት በኋላ ደግሞ ቶቶሎ ቶቶሎ ይመቱታል። ብድግ አድርገው የሚመቱት ተሸክመው የሚመቱት ደግሞ መጨረሻ ላይ እንደዚህ በመስቀል ተሰቅለ እንድትወጋ አደረጉ፣ ቸነከሩ የሚለውን በአጠቃላይ በማህሌቱም ይሰብኩታል። ከዚያ እያንዳንዱ ካህናቱ የሚለብሱት ልብሳቸው ሳይቀር ይሰብካል። ወንጌል ሲባል አዚያ ዜማው ራሱ ቅብብሉ አጠቃላይ እያንዳንዱ ምዕመኑ ሊረዳው የሚችለው ውስጥ ሲገባ ነው እንጂ ቤተ መቅደሱ በጣም ሙሉ ለሙሉ ስንመለከት ወንጌል ነው። ተግባሩ ራሱ ወንጌል ነው። ለምሳሌ አሁን ጽናውን ካህኑ እንዲህ አድርጎ ይዘዋል። እንዲህ አድርጎ ሲይዘው የሚያዝበት አለ። ከታች ዕጣኑ የሚቀመጥበት ፍሙ አለ። ፍሙ የመለኮትነቱ ምሳሌ ነው፣ የመለኮት ምሳሌ ነው። ዕጣኑ ደግሞ የትስብእት ከእመቤታችን የነሳው ስጋ ነው። ከዚያ የሚወጣው መዓዛ መለኮትና ትስብእት ተዋህዶ ዓለምን ማዳናችን ይወክላል። ማዕጠንቱ ደግሞ የእመቤታችን ምሳሌ ነው። ከዚያ ዙሪያውን ያለው ድምፁ ክርስቶስ በቀራንዮ ሲሰቀል መላእክት ያሰሙትን ምስጋና ድምፅ ይወክላል፣ ወይም ደግሞ የዚያ ምሳሌ ነው። ከዚያ ያለፈ እንግዲህ እያንዳንዱ በጣም ብዙ ትርጉም ያለው ነው። እግዚኦ መሐረነ ራሱ መጨረሻ ላይ እያንዳንዱ ካህን ጌታችን ኢየሱስ ክርስቶስ ይቅር ይበላችሁ ብሎ እግዚኦ መሐረነ ይላል ካህኑ። ለምሳሌ ከዚህ ይጀምራል። ከዚህ ጀምርና ከላይ እንደዚህ ወደ ታች ይወርዳል። ያ ማለት ወረደ፣ መልሶ ደግሞ እንደዚህ ያደርጋል፣ አረገ፣ እንደግ መልሶ ይመጣል፣ ተወለደ ማን ነው ዳግመኛ ይመጣል። ከዚያ እንዲህ ይወጣል። ክርስቶስ እኛን ይዞን ወደ ሰማይ ያደርጋል በዕለተ ምጽአት በየደቂቃውም ጭምር በየሰዓታቱ። ባጭሩ እያንዳንዱን የምታደርጉበት ጊዜ የለንም እንጂ ክርስቶስን የማትሰብክበት ቦታና ጊዜ የለም። የአቡነ ተክለ ሃይማኖት ይሁን የቅድስት አርሴማ ይሁን የእነ እግዚአብሔር ይሁን የሌሎችም ቅዱሳን ቤተ ክርስቲያን ሲሰራ ራሱ በስማቸው ይሰራ እንጂ የሚገለጠው የክርስቶስ ክብር የሚገለጠው የክርስቶስ አምልኮ ነው። ለምሳሌ የአንድ ሰው አንድ ተቋም ሊኖረው ይችላል፣ ወይም ደግሞ የአንድ መንግስት ተቋም ሊኖር ይችላል። በዚያ ተቋሙ ሁሉ ቦታ የተለያየ ነው ቅርንጫፉ። ግን የማን ነው የሚባለው? የገሌ ነው። ቦታው ሊለያይ ይችላል። ባለቤትነቱ ግን የአንድ ነው፣ ተጠሪነቱ። ልክ እንደዚያ ስሙ የገሌ ሀገር ተቋም የገሌ ስም ተጽፎበት የገሌ ተቋም ይባላል። ደግሞ በክልሉ ወይም ደግሞ ያለበት ቦታ ስም አብሮ ከእንትኑ ጋር ይያዛል። ለምሳሌ በዚህ ሀገር የእንትና ተቋም ተብሎ ሊጻፍ ይችላል። ተጨማሪው እንደዚህ ያለው ሁሉ የመቃርስ ቤተክርስቲያን፣ በመቃርስ ቤተክርስቲያን ግን ማን ነው የሚጠራው? ክርስቶስ ነው። ማን የሚመለከው? ክርስቶስ ነው። የማን ስጋ ነው የሚቆረሰው? የክርስቶስ ነው። ስሙ የነሱ ነው፣ ክብሩ የሚገለጠው ግን የክርስቶስ ነው። ልክ በኢሳይያስ ምዕራፍ 53 ላይ ከሴት ልጅና ከወንድ ልጅ የሚበልጥ ስም እሰጣችኋለሁ። እሱ ምንድን ነው? በክርስቶስ በእነሱ ስም የገሌ ቤተክርስቲያን የገሌ ታቦት ተብሎ መጠራቱ ነው። ለዚያ ነው በማቴዎስ ወንጌል ምዕራፍ 19 ላይ ከሴትና ከወንድ ልጅ የበለጠ እጥፍ ዋጋ ታገኛላችሁ በስሜ ዓለምን መነኑ ሄደ ከአባት ከእናት የበለጠ እጥፍ ብሎ የተናገረው ሌላ የለም። ሌላ ልጅ ወልዳሉ ማለት አይደለም። ሌላ ስለ እነሱ ምትክ ይወለድላቸዋል ማለት ሳይሆን በስማችሁ ቤተክርስቲያን ይሰራላችኋል፣ ይታነጽላችኋል፣ በእናንተ ደግሞ በመንፈሳዊ ሕይወት ልጅ ትወልዳላችሁ ነው። ስለዚህ ዋናው ሀሳብ የክርስቶስ የሚገለጥበት መሆኑን እንጂ የዚህ የቅዱሳን ስም ስለተጻፈ ወይም ደግሞ የክርስቶስ ስም አይጠራም ማለት አይደለም። የክርስቶስን ክርስትና ማለት የክርስቶስን ክብር መገለጡን ይሸፍናል ማለት አይደለም። እና ባጭሩ ለዛ ነው እንጂ የክርስቶስ ምክንያት አለው። እሱ በእነሱ ሲገለጥ እነሱ ይበልጥ ደግሞ ይከብራሉ። እና እንዲሁም ክርስቶስ ብዙ ጊዜ የቅዱሳን ክብር ሊገልጥ ሲፈልግ እንዲህ አድርጉ ብሎ ያዛቸዋል። ሙታን እንዲያነሱ የሚያደርጋቸው እኮ እርሱ በእነሱ ስለሚገለጥ ነው። እና ከሃሊነቱ በፍጡራን ይገለጣል። በፍጡራን በትሑታኑ በማይጠበቁት እንዲህ ያደርጋሉ ተብለው በማይጠበቁበት ሰዎች ጭምር ክብሩን ይገልጣልና ስለዚህ ሀሳቡ ግልጽ ከሆነ ዋናው ክርስቶስ የማይገለጥበትና የማይጠራበት ጊዜ የማይመለክበት ጊዜ የለም። ግን እንዴት ይገለጣል፣ በመቼ በማንኛው ሰዓት የሚለው እንደየአውዱ ቤተክርስቲያን ከክርስቶስ ከተለየች ያ ማለት አንድ ሰው ከአንገት በታች ሌላው አካል ኑሮት ራስ የሌለው እንደማለት ነው። ክርስቶስ ራስ ነው። ቤተክርስቲያን ደግሞ ህዋሳት ናት። ቅዱሳን ህዋሳት ናቸው፣ ሰማዕታት ህዋሳት ናቸው። እና ከክርስቶስ የተለየች ቤተክርስቲያን ማለት ራስ የሌለው አካል ግንድ እንደማለት ነው። እና በአጭሩ ግን ቤተክርስቲያን ከክርስቶስ ተለይታ አታውቅም። ከዚህ በኋላ አትለይም። ከተለየች ቤተክርስቲያን አይደለችም የምትሆነው። ሀሳቡ ግልጽ ከሆነ እንደዛ ነው።
ግልጽ ነው። መምህራችን እንግዲህ አሁን ሁለት ጥያቄዎች ነው የምጠይቁት። ሁለቱም ያው ተያያዥነት አላቸው እና እሷን ጠቅለል አድርገው አስረድተውኝ ቆይታችንን እንጨርሳለን። የመጀመሪያው በየቦታው በጀት ተመድቦላቸው በየትራንስፖርቱ ሊሆን ይችላል፣ በተለያዩ ሰልፎች ላይ ጌታን ተቀበሉ በሚል ርዕስ ምዕመኖችን ምዕመናንን የሚያደናግር ይሄ ነው እንዴ የሚያስብል ያመኑትን እስከ ማስካድ ድረስ የሚያደርሰውን ነገር ኦርቶዶክሳውያን እንዴት ተቋቁሞ ማለፍ ይችላሉ? እንዴትስ አድርገው እነሱን መክተው ሃይማኖታቸውን አጽንተው መቆየት ይችላሉ? እና ከዚህ ጋር አያይዘው ደግሞ ከኦርቶዶክሳውያን ምዕመናን ምን ይጠበቃል? ሃይማኖታቸውን ለማጽናት፣ ክርስትናቸውን ለመጠበቅ፣ መንግስቱ ወራሽ ለመሆን ምን ይጠበቃል ከኦርቶዶክሳውያን?
እሺ መልካም። አሁን በነገራችን ላይ በተለይ ጎዳና ላይ የሚሰብኩት ሰዎች በጣም ሞኝነታቸው ነው የሚታየኝ። አሁን እግዚአብሔር ክርስቶስ ያድናል ተብሎ ኢየሱስ ያድናል ተብሎ ለሚነገረው ሰው ምን ለሆነ ነው? አያድንም ለሚል ነው። እኛ አያድንም አላልንም፣ መቼም ቢሆን አያድንም ብለን አናውቅም። ይሄ ሲጀመር ንቀትም ጭምር ነው፣ እኛን መናቅ ነው። ህዝቡን አያውቅም፣ ስለ ክርስቶስ የሚያውቀው ነገር የለም ብሎ መናቅ ነው። ግን ከነሱ በተረፈ በተለየ ቤተክርስቲያን በየጎዳናው ሳይሆን ስርዓትና ጊዜ ቦታ ይዛ ታስተምራለች። እና የሚያድን እንደሆነ የሚቀበለውን የሚያምነውን ሰው ያድናል ማለት አንተ እንደዚህ ነው ብሎ ክብርን መንካትም ጭምር ነው። ስለዚህ ይሄ የነሰው በነገራችን ላይ አንድ ጊዜ እንደዚህ እኔም አጋጥሞኛል። ያድናል ያድናል እያሉ በአካባቢ እኔ ላይ መጡና መቼ ያድንም አልኩኝ ነው ያልኳቸው። ሐዋርያት እኮ በጊዜው ክርስቶስ ጌታ ነው ሲሉ የነበረ ይህንን ሲቀበሉት ሲጠቀሙት የነበረው በእነሱ በሄዱበት አካባቢ የነበረው ሰው ክርስቶስ አምላክ መሆኑን አይቀበሉም ነበረ። አይቀበሉም። ክርስቶስ ጌታ ነው የሚለውን ኢየሱስ ጌታ ነው የሚለውን ሐዋርያት ተገርፈውበታል፣ ተሰቅለውበታል፣ መከራ ተቀብለውበታል። አሁን ያለው ሰው ግን ለኢኮኖሚ ለማፌዣ ነው ያደረገው። እና መጀመሪያ እስኪ ኢየሱስ አዳኝ ነው ብሎ ለመስበክ ይሄ የሚሰበከው ሕዝብ ምንድን ነው ሃይማኖት የሚለውን ማወቅ አለበት። እንዲያ የሚሰብከው በራሱ ማለት ነው። ከኔ ምን ያህል ተለይቶ ያውቃል ብሎ ማወቅ አለበት። እና ንቀትም ነው፣ ህዝቡንም መናቅ የለባቸውም። ከዚያ ባለፈ ግን ምዕመናኑ እንዴት ይቋቋሙት ለሚለው ምዕመናኑ የመጀመሪያው የራሳቸውን ሃይማኖት ማወቅ አለባቸው። ክርስቲያን የሚባለው አንድ ሰው ክርስቲያን ስለተባለ ወይም አምነዋለሁ እቀበለዋለሁ ስላለ ብቻ አይደለም። የሚቀበለውን ሃይማኖት ተረድቶና አውቆ ሲኖር ነው ክርስቲያን ለመባል የሚገባው። እያንዳንዱ የቤተ ክርስቲያን አባቶችም የግዴታቸው ነው። እንደ ተቋም ብቻ ሳይሆን እንደ እግዚአብሔርም ሊጠየቁበት የሚገባ የሚጠየቁበትም ስለሆነ እዚያ ሂደው መማር አለባቸው፣ መመርመርም አለባቸው። ሰው እንደዚህ ነው ስላለው መከተል የለበትም። ገሌ እንዲህ ነው ገሌ እንዲህ ነው ሳይሆን አእምሮ ተሰጥቶታል። እያንዳንዱ ክርስቲያን ሰው ባለው ብቻ አይደለም የሚለው፣ አእምሮውን ተጠቅሞ ከአባቶች የትኞቹ ናቸው ደጎቹ ወይም ደግሞ የሃይማኖት አባት ማን ነው ጥሩ ትክክለኛው ማን ነው የሚለውን ለይቶ መርምሮ ሄዶ መማር ከዚያ ሃይማኖቱን ማወቅ ይገባል እንጂ እንደው ዝም ብሎ በየጎዳናው ሁሉ እንደ ጠፋ ከብት ሁሉም የሚነዳው መሆን የለበትም። ስለዚህ መጀመሪያ አመንኩት አወቅኩት የሚለውን በስሜት ሳይሆን በዓላማ ቁጭ ብሎ መማር ይገባዋል። ሲጀመር ያ ሌላ ሀሳብ የሚያሳምን ሀሳብ መጣ እንኳን ቢል ያን የሚያሳምነውን ሀሳብ እንዲሁ ስላሳመነው ብቻ መቀበል የለበትም። ለምን እንደዚህ አሳመነኝ? ቆይ እነሱ እንደዚህ ካሉ የኔስ አባቶች ምን ይላሉ ብሎ መጠየቅ አለበት። አሁን ያለው አብዛኛው ብዙ ሰው አብዛኛው በስሜት ነው የሚሄደው። ሌላው ደግሞ በኢኮኖሚ ወይም ደግሞ በጥቅማ ጥቅም ሊሄድ ይችላል። ግን አንድ ሰው ነህ ስለተባለ አሁን አብዛኞቹ በዚህ ውስጥ ይኖራሉ፣ ግን ስላሉበት ሃይማኖት ላያውቁት ይችላሉ። ከዚህ የተነሳ አንድ መናፍቅ ሲወስዳቸው አንዳንድ ምዕመኖች ከዚያ ቤተ ክርስቲያን እኮ ኢየሱስን አትሰብክም፣ ቤተ ክርስቲያን ስለ ክርስቶስ ምንም የምታውቀው የለም፣ እንዲህ ሰማዕታትን ሳመልክ ጻድቃን ሳመልክ፣ በፍጹም ቤተ ክርስቲያን አንድ አምላክ እንጂ ብዙ አምላክት የሏትም። እና እሱ ስላላወቀ ሌላውም ሁሉ እንደዚያ ይመስለዋል። ልክ በረሃ ያለው ሰው አጠቃላይ ዓለም በረሃ ይመስለዋል እንደሚባለው የእርሱን አለማወቅ ለሌሎችም ይጠቀማል እንጂ በአጭሩ ግን አንድ ምዕመን እንደዚህ ነው ስለተባለ ያንን መቀበል የለበትም። የተባለውን ሀሳብ ይዞ ሌሎችን አባቶች አንድ ሰው ብቻ አይደለም መጠየቅ ያለበትም፣ ሶስት አራት ሰው ጠይቆ ከዚያ በኋላ መረዳት አለበት እና እንጂ ስላሳመነኝ ብቻ አይባልም። እንኳንስ በቤተ እምነት በሃይማኖት ጉዳይ ብቻ ይቅርና በዓለሙ እንኳን አካሄድ አንድን ሀሳብ እንዲሁ ዝም ብሎ ስለመጣልን ብቻ አንቀበለውም። ለምን፣ እንዴት፣ የት፣ መቼ፣ ምክንያቱ ነው ብለን የምንቀበለው። እንዲሁ ዝም ብሎ የሚቀበል ሰው ጠቢቡ ሰሎሞን እንደተናገረው ልበ ቀላል ነው። ልበ ቀላል ሰው ያገኘውን ሁሉ ያምናል። እንዲሁም ወግሪስ የሚባል አንድ ሊቅ ሰነፍ በሶስት ነገር ይታወቃል ይላል። የነገሩትን ሁሉ ይቀበላል፣ የሰማውን ለመናገር ይፈጥናል፣ ዋላዋ ይሆናል ወዲያና ወዲህ ይላል። እና ይሄ የስንፍና ምልክት ነው። ሲጀመር የሰማውን ሁሉ መያዝ ወይም ተቀብሎ መሄድ መጫን ነው። እንዴ ሰው ሲጀመር የተነገረውን ሁሉ ከያዘ እና የእሱ አይምሮ ምን ይስራ ካልመረመረ? ይህማ አህያም ትጫናለች፣ መኪናም ይጫናል እኮ። ከመኪና የተለየ ነው ሰው፣ ከአህያ ከእንስሳት የተለየ ነው። ራሱ የተቀበለውን የተሰጠውን ነገር መርምሮ መቀበል አለበት ብዬ ነው የማስበው። ሌላው እንዴት ማድረግ አለበት፣ እንዴት ሰው ወይም ክርስቲያን የሆነ ሰው እንዴት መቀጠል አለበት ለሚለው እንዳልኩት የመጀመሪያው የቤተ ክርስቲያንን ማንነት ማወቅ አለበት። ያመነውን ሃይማኖት መማር አለበት። ከዛ ደግሞ መመርመር አለበት፣ መረዳት። ከዚያ በህይወት መኖር አለበት። አጽራረ ሃይማኖትን ደግሞ መጠበቅ አለበት። ማለት ሰው ሲያምን መከራ መቀበል እንዳለበት እሱንም መረዳት አለበት። አሁን ብዙ ጊዜ የኛ ሰው በፕሮቴስታንቱ ዓለም ወይም በምዕራብ ዓለም ይሄ ከቴክኖሎጂ ጋር ተያይዞ በቃ ነፃ ወጥተሃል፣ እንግዲህ ኃጢአት ተሰርዮልሃል፣ ምንም መከራ የለብህም ተብሎ፣ ግን ክርስቲያን መሆን በተድላ ለመኖር ብቻ አይደለም። ክርስቲያን ሲኮን መከራም ይመጣል። ክርስቶስ በዚህ ዓለም በተድላ አልኖረም። እመቤታችንም በተደላደለ ሕይወት አልኖረችም። ሃይማኖቱን ለማስነጠቅ ወይም ደግሞ ሃይማኖቱን ለማስጣል ፈተና እንደሚመጣ ከዓለም ከአጠቃላይ ከነገስታት ከዛ ደግሞ ከራሱ ከባህሪውም ጭምር ከሰይጣንም ፈተና ሊመጣ እንደሚችል ፈተና እንዳለበት አጠቃላይ በሃይማኖት ውስጥ ሲኖር ሃይማኖቱ ትክክለኛ እስከሆነ ድረስ ፈተና እንዳለ መረዳት፣ ሃይማኖቱን ለይቶ ማወቅ፣ መመርመርና ራሱንም ቤተሰቡንም እንዲያውቁ ማድረግ ይገባዋል ብዬ አስባለሁ። በተለይ የክርስትና ሕይወት መዳን ማለት በግል አይደለም፣ ወይም ደግሞ ስንድን ብቻችን አይደለም፣ በህብረት ነው። ምንድን ነው?
እሺ መምህራችን ጥሪያችንን አክብረው እዚህ ድረስ መጥተው ለጥያቄዎቻችን ተገቢውንና በቂ ምላሽ ስለሰጡን እናመሰግናለን። ቃለ ሕይወት ያሰማልን። እሺ ተመልካቾቻችን ከመምህራችን ጋር የነበረን ውይይት ይህንን ይመስል ነበረ። ከውይይታችን በቂ የሆነ እውቀትን ይዛችኋል ብለን ተስፋ እናደርጋለን። በሌላ ፕሮግራም በወቅታዊ በሰሞነኛ ጉዳይ እስክንመለስ ድረስ ጤና ይስጥልን።